አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀሪማ ቲቪ ተከታታዮች እንደምን አላችሁ? እነሆ ወዲህና ወዲያ መሰናዷችን በሰዓቱ ተገኝቷል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን የምንጋብዛችሁ ወንድም አብዱነጂብ ሸሪፍ እና እንዲሁም ጁነይድ ሼክ ደሊል በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ነህ አብዱዬ?
አልሐምዱሊላህ ረብል ዓለሚን። ጁኔ ሰላም ናችሁ? ሰላም ከረማችሁ?
ሁሉ አማን?
አልሐምዱሊላህ ረብል ዓለሚን።
ማሻአላህ። ረቢው አንተ ላይ ነው የታየው።
እንዳልቀድም መቅደም ምን ረቢው ምን እኔ ጋ ይታያል? ስንት አህባብ ስንት ወዳጅ እያለ፣ ስንት ሼክ፣ ስንት ዓሊም፣ ስንት ማዲህ እያለ እኔ ጋ ምን ይታያል?
አይ ከነሱ እንትን ያለውም ቢሆን ትንሽ አንተ ላይ
እንጠፍጣፊ እንደው አላህ ይወፍቀን፣ እንደው አላህ ይወፍቀን። አሪፍ ነበር ረቢ ማሻአላህ። በተለይ መውሊዱ ያው ገና አሁንም እንዳሸቅን እየቀጠልን ነው።
አዎ፣ አወል ላይ ነው ያለ።
አዎ አልሐምዱሊላህ ረብል ዓለሚን። እንግዲህ መጨረሻውን አላህ ያሳምረው። አጀማመሩ ከባድ ነው። ደስ የሚሉ ነገሮች በጣም ከሌላ ጊዜ በጣም ሰው በየቦታው ንቃቱ ጨምሯል። ማንን መያዝ እንዳለበት አውቋል። በቃ መያዝ መገዛት ያለብኝ አላህ፣ መከተል ያለብኝ ረሱል የሚለውን ነገር በጣም በቃ በተግባር ሰው በየቦታው በጣም አምርሮ ሲሰራ ታያለህ።
ንቃቱ ስትል እውቀቱም ጭምር።
አዎ በፊት በቃ ዝም ብሎ የማደናገሪያ ነገሮች በብዛት ነበሩ። ግን በቃ ዝም ብሎ የንግድ ነገሮች እንደሆኑ ሰዎች እየገባው እየመጣ ነው። እና ደግሞ በዛ በተቃራኒው ደግሞ ካፈርኩ አይመልሰኝ የሚል አቋም ያላቸው ሰዎች ደግሞ በዛው የበለጠ እንትን እያሉ ሲሄዱ ታያለህ። ግን ያው መቼም በምርጫ እንጂ በግልምጫ አይሆን የመውሊድ ነገር፣ አላህ ሲመርጥ ነው።
አዎ ትክክል። አልሐምዱሊላህ በተለይ ወጣቱ ጋር ያለውን ይሄ ስሜት ሽዑር ንቅናቄውን ስታይ ማሻአላህ በጣም ነው ከአመት አመት እየጨመረ ነው የመጣው።
አንድ ቦታ እንደዚህ መብራት ምናምን ነገር ቦታ እንደዚህ ነገር ይዞ ከጎኔ የሆነ መኪና ቀስ እያለ ወደ መስመሩ ገባና በኃይለኛው በቃ መንዙማ ተከፍቷል። በጣም በኃይለኛው።
መኪና ውስጥ ነው።
አዎ። እና እንደዚህ ለምን እያጮሁ እንደዚህ እንትን ይላሉ ምናምን አይነት ስሜት የድምፁ ነገር የለም፣ ቀነስ አድርገው ምናምን እንትን ቢሉ ምናምን ነገር ትላለህ። ምክንያቱም ሁሉም ነገር ከአደብ ጋር ስለሆነ። እና በቃ ዞር ብዬ ምናምን መስኮት ከፍተዋል ሳያቸው ልጆቹ በቃ ሌላ ዓለም ላይ ናቸው። ምንም በቃ ምንም ሌላ ተጨማሪ ነገር ውስጥ ምናምን ነገር ውስጥ አይደሉም። ታያለህ በቃ ግን በቃ ግጥሞቹን አፋቸው እየተንቀሳቀሰ ሲሉ ታያቸዋለህ። ግን በቃ ምንም አካባቢው ጋር የሉም።
በራሳቸው ድባብ ላይ ናቸው።
አዎ በቃ መንዙማውን ከፍተው ከአካባቢው ጋር የሉም። እያየኋቸው በቃ እንግዲህ
መለሰ ስሜታቸው።
አዎ ድንኳን ደኩነ፣ ድንኳን አፈረሱብህ፣ ድንኳን ቀሙ፣ ድንኳን አልቀሙ፣ ድንኳን አጸደቁ ለምናምን አይደለም። በቃ እዚህ ውስጥ ነው ያለው፣ እዚህ ውስጥ ነው ያለው።
ልብ ላይ ነው፣
እና አይቻቸው ማሻአላህ ብዬ በቃ እኔ በጣም አተኮረ የነሱን ማየት እንትናቸውን እንዳያናጥበው ብዬ መልሼ ፊቴን በቃ ወደፊት እንዲመለስ አደረግኩኝ። እና በቃ ሰው በጣም ማሻአላህ በየቦታው ታየዋለህ፣ ሀድሯል በጣም። ግን እንደዛው ደግሞ ዝም ብሎ የሞኝ የቂላቂል ነገሮች አንዳንድ ቦታም ትሰማለህ ምናምን መተው ነው።
አዎ ልክ ነህ። መተው አንዳንዴ ማለፉም ጥሩ ነው። ከተከታተልከው አስቸጋሪ ነው።
እውነት ነው። አንተም ራሱ ሳታውቀው ከመዲና ከእንትኑ ትወጣና ከሸሪዓው ትወጣና ሌላ ነገር ውስጥ ትገባለህ እና መተው ነው። ያው ለጥቅም ነው ብዙ ነገር ለጥቅም ለስልጣን ለምናምን የሚደረጉ ነገሮች ናቸው። የሆኑ ሰዎች ጋር ተጠግቶ የሆነ ጥቅም ለማግኘት ምናምን ከሆነ መንግስታት ጋር የሆነ ነገር እርዳታ እናገኛለን ይታወቃል፣ ያልፋል። ሞተንም የማያልፈው የረሱል ላ ሰለም ውዴታ ነው።
ትክክል።
አላህ ከፈቀደ ከእሳቸው ጋር አላህ እንደው ሸፋዓቸው እንዲወፍቀን የሁላ ነገር እና የዱንያ ጉዳይ እዚህ ዱንያ ይቀራል። ሐቂቃ እሳቸው ወዶ ደግሞ በእሳቸው ጉዳይ ላይ ሁላ በቃ ነፍሱን የሚሰጠው ደግሞ እዛ ሲሄድ ደግሞ ረሱል ላ ሰለም ይዋሱታል፣ የሚታወቅ ነው። እና ግን በቃ ይሽቁ ደስ ይላል በየቦታው ማሻአላህ።
የዘንድሮ ያው እንደሚታወቀው ቁጥሩም ታሪካዊ ነው። 1500ም ስለነበረ ልዩ ትኩረት ተሰጥቶት ነበር። በተለይ ይሄ 1500 ቁጥሩ በራሱ ለመግለጽ ለማሳወቅ የተደረገበት ሙከራ ከዚህ በፊት አሁን ለምሳሌ ያምናን ብታይ 1499 ነበር። ቁጥሩ ላይ ብዙ ሰው focus ማለት ስንተኛው እንደሆነ ራሱ ማያውቅ ሰው ብዙ ነበር። የዘንድሮ ግን ደህና አድርጎ ሰውን አስተዋውቆታል። ስንት አመታቸው ነው ከተወለዱ የሚለውን በደንብ አድርጎ ቁጥሩን ሰው እንዲይዘው ግር የሚል ቁጥር አይደለም እና ታሪካዊም ነው ቁጥሩ።
በጣም በጣም 1500 ረሱል ላ ሰለም የተኸለቁበት እንግዲህ 1500 ዓመት ሆነ ማለት ነው። ከዚህ ከ1500 ዓመት ወደዚህ ጀምሮ ያለው ኡመቱ ላይ የእሳቸው ኡመት ነው ማለት ነው። እንግዲህ ከተኸለቁበት ቀን ጀምሮ የእሳቸው ኡመት ነው፣ የእሳቸው ህዝብ ነው። ስለዚህ በቃ የእሳቸውን ሸፋዓ የሚያገኝ ላኢላሃ ኢለላህ ብለው ሙሐመድ ረሱሉላህ የሚል ህዝብ ያለበት ነው። ይሄ 1500 ዓመት ከዚህ በኋላ ያለው ማለት ነው። እና ከዛ ውስጥ ደግሞ መሆን መቼም በጣም በምንም የሚገኝ ነገር አይደለም። አላህ ስለፈለገ ነው፣ አላህ ስላዘነልን ነው። እና አልሐምዱሊላህ ረቢል ዓለሚን ደስ የሚል ነው። ታያለህ በየቦታው ከመውሊዱ ጋር በተያያዘ ሰዎች በቃ ሰው ሲያበሉ፣ ሰዎች በየቦታው ልጆችን ሲያስደስቱ፣ በየቦታው ሲዘያየሩ፣ በየመስጊዱ ደግሞ ታያለህ የረቢዕ ሽታውን ታየዋለህ በቃ ምናምን ነገር። እንደዛው ደግሞ ደስ የማይሉ ነገሮችም አንዳንድ ቦታ ትሰማለህ፣ ታያለህ። ግን ወደ ደስ ወደሚለው ነገር ነው ማተኮር ደስ የሚለው፣ ጥሩ ስሜትን የሚያነቃቃው እሱ ነው። በየመስጊዱ የነበረው ኢሽቅ ደስ ይላል። በየክልሉ የነበረው እንደ ሀረር አካባቢ፣ እንደ ቤኒሻንጉል ምናምን ነገር ትሰማለህ፣ እንደ ጎንደር በጣም ደስ ደስ የሚሉ ነገሮች ከየቦታው ሲሰሙ ነበርና በጣም ማሻአላህ 1500 ማሻአላህ በጣም ደስ የሚል ሁኔታ ነው። ዓለም ላይም የተለያየ ሀገር ላይ ያሉትን ማህዋሎች ያው እንደተከታተልከው ብዙ ሀገሮች እያየን እየሰማን ነበር እና በጣም ደስ የሚል ነገር ነው ያለው።
አዎ፣ ብዙ በጣም ብዙ በርካታ ቪዲዮዎችን፣ ፎቶዎችን ማህበራዊ ሚዲያዎችን አጨናንቀው ነበር። ገና ረቢው አንድ ካለ ጀምሮ በጣም ሲዘዋወሩ የነበሩ፣ በተለይ በአረንጓዴ ያሸበረቁ።
በጣም በጣም አጋጣሚ ነው። እንደውም መላው ኢትዮጵያ ላይ፣ መላው ዓለም ላይ ያለው የመውሊድ አከባበር እንዳለ ሆኖ እኛም እንደ አቅማችን በየቦታው ስንሐድር እናንተ መስጊድ አጋጣሚ እድል አግኝቼ እኔ አላህ ይወፍቃችሁን እንደው ደስ የሚል ነገር ነበር። እናንተ ጋር ሼክ ደሊል መስጂድ አካባቢ መጥቼ ነበር። በአጋጣሚ እኔ አንተን ዚያራ ነበር የመጣሁት እና ያው ወደ መድረክ ምናምን እንትን ብላችሁ ግን በቃ ደስ የሚል የሰው ምናምን ነገር፣ የህፃናቱ የወጣቱ ምናምን ነገር ስታይ አይ ማንም ምንም ቢል ልብ ላይ ያለ ነገር እንዲለካ በቀላል አይወጣም ትላለህ። በቃ በጣም ደስ የሚል ነበር። እናንተም አላህ ይስጣችሁ። እንዴት ነበር ድካሙ ምናምን አለፈላችሁ?
አዎ ማሻአላህ፣ ድካሙ ራሱ አይታወቅህም እንጂ ነሻጣ ስለነበረ አይታወቅህም። ለሌላ ነገር የምትደክመው ድካም እኮ የተወሰነ ቀን ሰውነትህን እንትን ይለዋል። ይሄ ግን ያው የአንዱን ፕሮግራም ስጨርስ ሌላ ፕሮግራም ላይ ነው የምትሄደው። የእኛን ስንጨርስ 01ም ነበር በዛው ልክ።
አዎ 01 ነበር። ጠዋቱ ነው አባ ጅፋር ነበር። ከዛ በማግስቱ ደግሞ ሀደሬ ሰፈር እንደዚህ በብዛት ነበረ ምናምን። እንደውም እንዳንረሳው አሁን የሚመጣው ይሄ ፕሮግራም ከተላለፈ ነገውኑ ማለት ነው። ነገውኑ ደግሞ ሱመያ መስጂድም አለ። ህዝብ ጠርተዋል እንዳትቀሩብን ብለዋል።
እሁድ ጠዋት 2 ሰዓት ተኩል ላይ።
አዎ፣ እሁድ ጠዋት 2 ሰዓት ተኩል ላይ ሱመያ መስጂድ አዲስ አበባ ወደዚህ ወደ ሼህ ሰዒድ አላህ ይርሐማቸው የእሳቸው መስጊድ እዛ አካባቢ መገናኛ መስመር ላይ ሱመያ መስጂድ እንዳትቀሩብን ብለዋል። ነገ እንግዲህ እሁድ የተቻላችሁ ተገኙ ለማለት ነው። እንደዛ ነበር።
በጣም ደስ ይላል። አሁንም ያው ከረቢው ድባብ አልወጣንም። ቀጣይ መውሊዶች አሉ። ሰው ያው ይህንን ያለባቸው ቦታዎች ላይ እንትን እያለ ቢሐድር ጥሩ ነው።
ከሮብ ዕለት የፕሮግራም ሲተላለፍ ቅዳሜ ሆኖ ሮብ ዕለት ማታ አሊ መስጂድ ነበር እና አሊ መስጂድ ምን አስተዋልኩኝ፣ በጣም ብዙ ማዲሖች መጥተው ነበር። እዛ አካባቢ የነበሩ ሰዎችም አህዋል እንደነገሩን በጣም ብዙ ማዲሖች ነበሩ። ሌላ ቦታ ላይ ማዲህ አንዱ ይመጣል፣ አንዱ ሌላ ቦታ ይሄዳል ምናምን ነገር። ለምንድን ነው ያ የሚሆነው? ብዙ ጊዜ በተመሳሳይ ሰዓት ነው እንትኖች የሚከበሩት። ብዙ መስጊዶች ዋዜማው ላይ ነው የሚከበረው የረሱል ላ ሰለምን ዊላዳ የሚያከብሩት እና በዛ የተነሳ እንደውም አንዳንዴ በቃ ደስ ይላል። ኡስታዞች በየቦታው ሲገኙ ምን በአንድ ሌሊት ውስጥ ውጥረት እዛም እዛም ይሄዳሉ እና የሚከድሙ ልጆችም አሉ። እንደዛው ደግሞ ታያለህ ማዲሆችን በየቦታው ማድረስ፣ ራሱ ደግሞ አስባብ ያለው መኪና ያለው ማዲህ ራሱ ይሄዳል፣ የሌለው ደግሞ አንዱ ይከድመዋል። ኡስታዞችም እንደዚህ መኪና ያላቸው አሉ፣ የሌላቸው አሉ። አንዱ አንዱን ይከድማል ምናምን። በአንድ ሌሊት ምናልባት 7፣ 8፣ 20፣ 30 መስጊድ ለመገኘት ስለማይችሉ ይከፋፈላሉ እና የተወሰኑት የተወሰነ ቦታ ይገኛሉ። ያ የተወሰነ ቦታም ለመድረስ ግን የሆነች የሆነች ደቂቃ ነው የሚቀመጡት። ለምን? ህዝቡ በቃ ጀማዓው እነሱን ማየት ይፈልጋል፣ ኡስታዞቹን ሼኾቹን ማየት ይፈልጋል እና አላህ ይስጣቸው። 01ዶች ዘንድሮም ሙፍቲን በጣም ደስ በሚል ሁኔታ እንትን አድርገዋል። ደስ የሚል ኢስቲቅባል ነበረ በጣም እሳቸው ጋር የነበረው ነገር ማሻአላህ። አላህ ሀያቷን ያርዝመው። ዶክተር ሐውለትም እሕቲራሟን አክብሮቷን የገለጸችበት መንገድ ወላሂ ልቤ ላይ ቀርቷል። መታደል ነው የትልቅ ሰውን በረካ ማግኘት፣ የትልቅ ሰውን ፍቅር ማግኘት መታደል ነው። በዚህ ልክ እና በየቦታው የዚህ የማዲሆች መበታተን አሊ መስጂድ ላይ ግን አልተከሰተም። ለምንድን ነው ያልተከሰተው?
ሁሉም ከእንትን ካለ በኋላ አረፍ ብለው ነው እነሱ ቀን ወሰድ አድርገው።
በጥሩ energy ነው የመጡት።
በጥሩ energy ሁሉም ሲደክመው እነሱ ቀስ አሉና ሮብ ዕለቷን ማታ ላይ እንትን አደረጉ። ያ ማለት በኢትዮጵያውያን የዘመን አቆጣጠር አዲስ ዓመት የሚባልበት ዋዜማ ማታ ማለት ነው። አሊ መስጂድ ያከበሩት እና ብዙ ማዲህ እዛ ነበረ። ደስ የሚል ነገር ነበረው። Vibe ኡ በጣም ደስ ይል ነበር። በቃ ረሱል ሰለምን ማወደስ ምናምን ብዙ ጊዜ ብታወድስ ቀለሙ ቢያልቅም ምንም ቢባልም መቼም አያልቅም እሳቸው ፍቅር ተብሏል። ግን ለካ ማዲሆች አንድ ቦታ ላይ መጥተው ሌላ ቦታ ላይ ማገኙት ለምን እንደሆነ በቃ ሚስጥሩ ይገባሃል። ሁሉም ቦታ እየተጠሩ ነው። የዛን ቀን ምሽት ግን ሌላ ቦታ የለም። አዲስ አበባ ላይ፣ ሌሎች ክልል ላይ ብዙ ቦታ ትሰማለህ። ግን አዲስ አበባ ላይ የነበረው አሊ መስጂድ ነበረ። በቃ ስብስብ ብለው መጡ። ለካ እየተደራረበ ነው ፕሮግራም የሚል ነገር ታስተውላለህ። እና በጣም አሊ መስጂድም ደግሞ ልጆች ይሽቃቸው ይሽቅ አይደለም። መድረኩንም ደግሞ ያው ወንድም ዒሳ ነበረ የሚመራው። ማሻአላህ በቃ ላይ በላይ ሰውን እያሳሸቀ እሱም ደስ የሚል ነበረ።
መሻይኾችም ተገኝተዋል። እነ ሼክ ሸሪፍ፣ እነ ሸመነል ከሪም፣ እነ ሸህ ነስረዲን ራሱ፣ ሀሪማ ላይ የምናውቃቸው ሸህ ነስረዲን ጥሩ ዋዕዝ ነው ያደረጉት። በጣም ቆንጆ ነበር። ከመድሕ ባለፈ እንዲህ አይነት ምክሮች የሚሰጡበት ነው መውሊድ። አሁን አብዛኛው ሰው በቃ መውሊድ ሲባል ፕሮግራሙን በመንዙማ ብቻ ተጀምሮ የሚያልቅ አይነት ነገር፣ በበስመላ ይጀምራል፣ በመንዙማ የሚያልቅ ነገር። ግን ያው መውሊድ ብዙ ፋይዳዎች አሉት። ብዙ ምክር ይሰጣል። ለአመት የሚሆን ስንቅ ሰው የሚሰንቅበት ነው። በረሱል መሐባ ዙሪያ፣ በረሱል አኽላቅ ዙሪያ፣ በተለያየ ነገር የእሳቸውን መንገድ በማወቅ ዙሪያ ብዙ ሰው ስንቅ የሚሰንቅበት ነው። ከዛ ባለፈ ደግሞ ከመንዙማው ባለፈ ሰደቃውም አለ። ይሄ ማብላቱ የተራበው ያ ሁሉ አለበትና በጣም ቆንጆ ነበር።
ማብላቱን ስትል ጎረቤታችን ሶማሊያ ከአንድ አካባቢ ብቻ 120 ግመል ነው ለመውሊድ ይዘው የተንቀሳቀሱት። እና በቃ አጅቦኝ በጣም በቃ ማሻአላህ ምናምን እያልኩ ነበር። በቃ ሰው እንደዚህ እያሸቀ ነው እንትን እያለ እነሱ ጋር ታውቃለህ፣ መውሊድ አታክብሩ ምናምን ከሚለው አልፎ እኮ በመሳሪያ ሁላ የሚማታ ሁላ እኮ አለ እነሱ ጋር። ይሄ መውሊድ አለማክበርን እንደ እንትን ይዘውት ማለት ነው። አንዳንድ ኃይሎች አሉ ትሰማለህ። እነሱ ባሉበት ላይ ደግሞ ጭራሽ የምን በሬ የምን ብሎ 120 ግመል ደግሞ ለመውሊድ የሚሰድቅ ህዝብ ያለበት ደግሞ
Social media ላይ በመንጋ እየነዱ ሲሄዱ የሚታየው።
120 ግመል ለመውሊድ ነው፣ እሱ ለመውሊድ ይዘው እየሄዱ ነው። እና እንትን ባረከው ቁጥር የሚብስ ነገር ነው። በነካካህ ቁጥር ይሄ ልታፍነው ቁጥር በጣም የሚፈነዳ ነገር ነው።
ልታፍነው በሞከርክ ቁጥር የጎመራሚ
የሑብ ነገር ያው ሲርም ያለው ነገር ስለሆነ ማንም በፈለገው ቋንቋ በፈለገው መንገድ ምንም ሊል ይችላል። ግን በቃ መውሊድ በነካካህ ቁጥር እየባሰ፣ እኛም ሀገር እኮ ግመል በየቦታው እየተበረታ ሲሄድ እንደውም ጎሮ አንቢያ መስጂድ እኮ አስቆናል። ከሰው አልፎ ግመል ወደ ማሰር ደረጃ ታድጓል። ደግሞ ማሻአላህ።
ጣቢያ ገባ ግመሉ።
ግመሉን እኮ አስረውታል እኮ፣ ግመል አስረውታል። ያሳሰሩት ሰዎች እንግዲህ እሱ ከአላህ ጋር የተሳሰቡ፣ ግን ወንድሞቻችን በቃ ረሱል ሰለምን ምክንያት አድርገው፣ ረቢዑን ምክንያት አድርገው፣ መወለዳቸው ምክንያት አድርገው ሊያበሉ ሊያጠጡ ግመል ተነይቶ ተመቶ፣ እንግዲህ አንድ ግመል ስንት እንደሆነ ይታወቃል። እነዛ የሚያሳስሩ ሰዎች የግመል ያህል ዋጋ የሚሰጡት ሙስሊም ወንድሞቻቸው እንዲታሰሩ ነው። እነዚህ ደግሞ ግመል የሚሰድቁት ለረቢ ለመውሊድ የሚያወጡት ሰዎች ደግሞ ሙስሊም ወንድሞቻቸውንም ሙስሊም ያልሆነም ሕዝብ ለማብላት ነው ግመል ገዝተው የሚመጡት። ሰው ለማብላት ነው። ከኪሳቸው ብር የሚያወጡት ለማብላት ነው እንጂ ምንም ሊያገኙ አይደለም። እነዛ ደግሞ ግመል የሚያሳስሩባቸው ደግሞ የመስጊዱ አካባቢ ኮሚቴ ነን ተመራጭ ነን የሚሉ ሰዎች ደግሞ የግመል ያህል ዋጋ የሚያወጡት፣ bribe የሚያደርጉት፣ ወጪ የሚያወጡት እነሱን ለማሳሰር እና ግን እኛ ሙስሊም ነን ይላሉ እና እኛ ነን መሪዎቻችሁ ይላሉ፣ ግን ያሳስሯቸዋል። እና ሀታ በጣም የሚያስቀው ነገር ግመል አሳስረዋል። ግመሎቹ ለእነዚህ ሰዎች ግን ሸሂድ ይሆኑላቸዋል በእርግጠኝነት።
ኢንሻአላህ።
ሸሂድ ይሆኑላቸዋል። ገንዘቡን ነይቶ ያወጣውም ሰው፣ ያወጣውም ህዝብ፣ ያወጣውም እዛ አካባቢ ያለ ማንኛውም የረሱል ወዳጅ ግመሎቹ አላህ ሸሂድ ያርግለት፣ ወላሂ ሸሂድ ይሆኑለታል በእርግጠኝነት። ለምን ሰው ላብላ ብለህ አይ አታበላም፣ በማብላት እንኳን መውሰድ ትችላለህ። እሱን ስናወራ እኮ እኛ እንደው ነገሩን እንትን በል ብለን ነው እንጂ አባ ጅፋር መስጂድ እኮ በሬ ከግቢ ሊያስወጡ ሲሞክሩላ እኮ ማህበራዊ ሚዲያ ላይ ተለቆ አይተነዋል። ያው የአካባቢ ወጣት አደብ ምናምን ስላለው ሲገባቸው ይገባቸዋል ብሎ እንትና ነገሩን ለዘብ አደረጉት እንጂ ጉዳዩን በጣም ህዝብ እንዲነጋገርበት ወደ ብዙ እንትን መውሰድ ይቻል ነበር። በሬ በቃ አስወጡ።
ሌላ ጊዜ ደግሞ የሚሰድቁበት ቦታ ነው። ተመሳሳይ አዲስ ነገር አይደለም እና
አሁን የገረመኝ ነገር ጉዳዩ በመውሊድ ተሳቦ ሳየው የሆነ የተደበቀ ጥላቻም ያለ ይመስላል። እውነት እነዚህ ሰዎች ችግራቸው ከመውሊዱ ጋር ነው ወይስ ብዬ አልፌ እያሰብኩ ነው። አልፌ እያሰብኩ ነው። ግን ያው ምንም አሰብክ ምንም አላሰብክ ማንም ምንም ያድርግ መውሊድ አክባሪውም በመውሊዱ እያሸቀ ያው እያበበ እየባሰበት ይሄዳል። ግን እንደዛ የሚያደርገው የትኛውም ሰው finally ምን ያተርፋል? ጥላቻን፣ መናቅን፣ መገፋፋትን። ደግሞ ዞር ሊመጣና በነሽዳ ደግሞ እኛ አንድ ነን ምናምን ብሎ በጊታር በምናምን ሊያስማማ ይሞክራል። አንተ በድቤ ነሽዳ እንዳትል መንዙማ እንዳትል ከልክሎ እሱ በጊታር አንድ ነን ብሎ ደግሞ ይቀልድብሃልና።
ቆይ አይ እኔ ግን እዚች ጋር እሺ በየመስጂዱ ከለከሉት እንበል፣ ሰው እኮ ቤት አለው አይደለ?
አልሐምዱሊላህ።
በየቤቱ እንደውም ይህ ነገር እየበዛ ነው የሚመጣው።
እሱን ነው የምልህ።
በየቤቱ ነው የሚገባው። ማለት አሁን አንተ መስጊድ ውስጥ ሰውን ላብላ ብለህ ልረድ ብለህ ልሰድቅ ብለህ ብትከለከል እንኳን አሁን አባጅፋር ቤት ላይ ነው ሰድቀው ያበሉትና ቤት ላይ ሰድቀው መስጂድ አምጥተው አበሉ። እሺ ይሁን፣ በየቤቱ next ይገባል እና የአንድ መስጂድ ላይ የሚደረግ የነበረው በርናመጅ ፕሮግራም በእያንዳንዱ ቤት ላይ መቼስ ሙሒበ ረሱል በየቤቱ አለ እና በየቤቱ ይሆናል ብዬ ነው የማስበው።
አላሁመ ሰሊ ዐላ ሰይዲና ሙሐመድ።
እኔ ቢከለከል ራሱ መስጊድ ላይ አቁመው የሚቆም ነገር አይደለም ነው።
የሆነ እንትን ላይ እንደዚህ መድሕ ምናምን ነገር ሰዎች መንዙማ ምናምን ከፍተው ሲሰሙ ምናምን ነገር በአጋጣሚ ከመካከል የነበረ አንድ ሰው ይጠይቃል። ገብቷችሁ ነው ምናምን ነገር እላቸዋል። ሙስሊም አይደሉም ሰዎች ይላቸዋል። ባይገባንም እኮ የበፊት ሙስሊሞች ሁሉ ነገራቸው ደስ ይላል። ለዛ ነው የምንሰማቸው፣ ስርዓታቸው ደስ ይላል። እንግዲህ አየህ እዚህ ጋር አሁን ስታየው إنك لا تهدي من أحببت የሚለው ነገር ነው የሚመጣው። ያ የአላህ ነው፣ ሂዳያ አላህ ነው። ግን መረዳት ደግሞ ለሰው ልጅ አቅል አላህ ለሁሉም ፈቅዷል። ስለዚህ በቃ ቢያንስ እንዴት ሌላው ሃይማኖተኛ እንዴት እንደሚረዳህ እንኳን ተመልከት። የበፊቶች ሙስሊሞች እኮ ስርዓታቸው አደባቸው ራሱ ደስ ይላል እና እንትናቸው ሁላ ምክር ስለሆነ እንሰማዋለን አይነት ነገር አሉ። በቃ ምክር ነው እንግዲህ መስገድ መቅራቱ ሌላ ጉዳይ ሆኖ ቢያንስ ጥሩ ጥሩ ነገር አለው እንወስዳለን ነገር ነው እና የአሁኖቹና የበፊቶቹ ብለው ከፈሉን ማለት ነው። ሌላው አማኝ እንኳን በዚህ ልክ እያየን ነው እና ዞሮ ዞሮ ማንም ምንም ያርግ ምንም እኛ አሽቀናል። ካሸቁት እንጂ ከበሸቁት ውስጥ የለንም። ኢንሻአላህ በዛው ነው የምንቀጥለው። እንግዲህ
ሌላ አማኞች ስትል social media ላይ አይተህ ከሆነ ሌላ እምነት ተከታዮች የሆኑ ሰዎች ለመውሊድ አደረሰ እንኳን አደረሳችሁ ለማለት በጣም እንትን ሲሉ ነበርና ዝም ብሎ አይደለም እንኳን አደረሳችሁ ሲሉ የነበሩ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሆነች ስንኝ ነገር የሆነ ነገር በጣም አይቻለሁና ማሻአላህ እነሱም ቀልብ ላይ እንደዚህ በቃ ስለ ረሱል
በፈለገው መንገድ አላህ እንዴት እንደሚወስደው አታውቀውም።
በጣም።
እንዴት ስትል ምን ትዘናኝ ታውቃለህ? አንዳንድ ነገሮች ስትነካካቸው ይብሳሉ ምልህ የ terrorism terrorism ተብሎ ስለ እስልምና በከፍተኛ ደረጃ ዓለም ላይ መነገር ጀመረ። እስልምና እንዲጠላ በቃ terrorism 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 ሁልጊዜ በቃ እስልምናን ከአሸባሪነት ጋር ለማያያዝ ተሞከረ። ከዛ አንድ ሼህ ምን አሉኝ መሰለ፣ አጋጣሚ ቤት እንደዚህ ቁጭ ብለን እንደዚህ እያየን ምናምን ነገር የተለያዩ ዓለም አቀፍ ሚዲያዎች ያወራሉ terrorist ምናምን ምናምን የሆነ እንትን ሲል ከእስልምና ጋር terrorist የእነሱ ዜጋ ምናምን ምናምን ሲሆን ግን እስላም ካልሆነ ግን የአእምሮ ችግር ያለበት የአእምሮ የተረበሸ ግለሰብ ምናምን ብለው የሆነ ዑዝር ሲሰጡ ታያለህ። ሰው ቢገል ቢጨርስም ማለት ነው። ሙስሊም ከሆነ ግን እንኳን በከፍተኛ ድምጽ እንኳን ቢያስነጥስ terrorist ምናምን ሲል በቃ ሆን ብለው እስልምናን ከአሸባሪነት ጋር ለማያያዝ ሲሞክሩ ታያለህ። እና ብቻ ሁሉ ቀን ይህን ነገር ያወራሉ ምናምንና እንደዚህ ቁጭ ብለን ከሆኑ ሼህ ጋር ስናወራ ሁሉ ጊዜ ግን አየኋቸው እንደዚህ በቃ ሁሌ እንደዚህ terrorist ይላሉ። እስልምና ሁሌ በቃ በእነሱ አንደበት terrorism terrorism terrorist terrorist፣ በቃ ሌላ ወሬ የላቸውም። እስልምና ማለት ማሸበር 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 ከየነገሩ ጋር በቃ እስልምናን እየያዙ አሸባሪ አድርገው ይገልጹታል። አዩ ምናምን ስላቸው አይደለም አላህ መንገድ ቀይሮ ነው አሉኝ። የዳዋውን መንገድ አላህ ቀይሮት ነው አሉኝ። ድንግጥ ብዬ እንዴት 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 ሸሆቹ አልኳቸው። እንግዲህ እኛ እርስ በርስ ስንባላ እኛ እንግዲህ ሐቁን መንገድ ካልተዋቸው የሚል የተረባበሸ ነገር ሲመጣብን እንዲህ ሲገጥመን ወደ መስጊድ የሚጣራው እየቀነሰ ወደ ዱንያ፣ ወደ ገንዘብ፣ ወደ ባንክ ብቻ የሚጣራው፣ ወደ አዋጡልኝ ወደሚል ነገር ሽቀላ ነገር ወደ እሱ ብቻ ሲበዛ አላህ ደግሞ ዳዕዋውን በሌላ መንገድ ቀየረው። አሁን የምታየው ዳዕዋ ነው አሉኝ። እንዴት ነው አልኳቸው። እንዴት ነው ዳዕዋ የሚሆነው ስላቸው፣ በየመስጊዱ እንግዲህ የዳዕዋው ሰው ምንም ዳዕዋ እንዳያደርግ በዛም በዚህም ሲከለከል ምን ሲል አላህ ባሻው መንገድ ነው የሚቀጥለው። አሁን ደግሞ ይኸው በአሸባሪነት ስም እያንዳንዱ ቴሌቪዥን፣ እያንዳንዱ ዓለም አቀፍ ሚዲያ ስለ እስልምና ሳያወራ እንዳያመሽ አላህ አደረገው። በጣም ገረመኝና እንዴት እንዴት ነው ያዩት? መቼም እኮ ከትልቅ ጋር መቀመጥ ትልቅ እውቀት ማግኘት ነው የሚባለው እኮ ለዛ ነው። አጅቦኝ እንዴት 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 አልኳቸው። በቃ ደጋግሜ በቃ የዳዕዋውን መንገድ አላህ ቀየረው፣ ሌላ ነገር አይደለም። አላህ የዳዕዋውን መንገድ፣ እኛ ስንሰነፍ አላህ ደግሞ የዳዕዋውን መንገድ ቀይረው፣ ዓለም አቀፍ ተናጋሪ ያደረገው ሙስሊሙ ሲፈዝ ሙስሊም ያልሆነውን ስለ እስልምና እንዲናገር አደረገው። እሱ እስልምናን እያጠፋ ይመስለዋል፣ እስልምናን እንዲያበሳ አደረገው። እና አሁን ዓለም ላይ በከፍተኛ ደረጃ በሚገርም ሁኔታ እሳቸውም ካሉ በኋላ አንዳንድ ጽሁፎች ምናምን ሳይ በከፍተኛ ደረጃ እስልምና በጣም ቁጥሩ እየጨመረ የመጣው እነሱ terrorist እያሉ እስልምናን ከሽብር ጋር ማያያዝ ከጀመሩ በኋላ ነው። ለምን ሰው የበለጠ ስለዛ ጉዳይ ለማወቅ ማንበብ ጀመረ።
ጉጉት አደረበት።
በከፍተኛ ደረጃ የሚገርምህ እነሱ ከእስልምና ጋር ለማያያዝ በጣም በሚሞክሩበት ብዙ አጨቃጫቂ ነገሮች ቢኖሩትም 9/11 የሚባል የአሜሪካ ሀገር ላይ የደረሰ የሆነ ህንፃ ላይ ምናምን ነገር፣ አዎ፣ የሆነ አደጋ አለ እና እዛ አደጋ ላይ በሙስሊሞች የተቀናበረ እንደዚህ ምናምን የሚል ነገር ያው የተጣረሰ መረጃ ስለሚወጣ ብቻ አደጋው ማንም ያልሰው ማንም የሰው ሞት ስለሆነ ደስ አይልህም። ሰው መሞት የለበትም። ማንም ሰው በምን ሁኔታ መገደል የለበትም። ዞሮ ዞሮ 9/11 በሚል እዛ የሚያወሩት ላይ የዛን ሰሞን በሚገርም ሁኔታ ሰዎች በዚህ ልክ ነፍሳቸውን ለሃይማኖታቸው ሰጥተው በዚህ ልክ የሚሰውበት ሃይማኖት ምንድን ነው? ምን አይነት እምነት ቢሆን ነው በሚል በአሜሪካ ታሪክ ቁርአን እንደዛ ዘመን እንደዛ አመት ተሽጦ አያውቅም። አንድ ጽሁፍ አንብቤ በጣም ነው የገረመኝ። በከፍተኛ ደረጃ ቁርአን አንባቢ እና ቁርአን ሽያጭ በጣም ያገኘው አሜሪካ ላይ 9/11 የተካሄደበት ጊዜ። በዚህ ልክ ሰዎች ህይወታቸውን የሚሰዉት ምን አይነት ሃይማኖት ቢሆን ነው ከነ ህይወታቸው የሚሰውለት ምናምን ብለው ሰዎች ስለ እሱ ማወቅ። በእስልምና ታሪክ፣ በአሜሪካውያን የእስልምና ታሪክ በከፍተኛ ደረጃ የሙስሊም ወታደር የሰለመው መቼ እንደሆነ ታውቃለህ? ኢራቅ ላይ የዘመቱ ጊዜ። ኢራቅ ከኩዌት ጋር በነበራት እንትን ወረርሽኝ አላወረርኩሽም ምናምን አይነት ሰጥ ገባ ውስጥ የሳዳም ሁሴን የአገዛዝ ጊዜ ማለት በዛ ጊዜ ከፍተኛ የሆነ የአሜሪካ ወታደር ኩዌትን ነጻ ለማውጣት በሚል ዘምቶ ነበር። ከፍተኛ የሆነ የሙስሊም ወታደር ወደ አሜሪካ ወደ ሀገሯ ይዛ የተመለሰችው የዛን ጊዜ ነው።
ሰልመው ተመለሱ ማለት ነው።
በጣም ብዙ ሺዎቹ ሰልመው ተመለሱ። ስለ እስልምና በጣም በከፍተኛ ደረጃ ያወቁት የዛን ጊዜ ነው። እና እያንዳንዱ ነገር ልትነካካ በሞከርክ የሆነ ነገር ባረካው ቁጥር እንትን ታደርገዋለህ። የበለጠ ነገሮች እየተከፈቱ ይሄዳሉ። አላህ በሆነ መንገድ ይከፍተዋል።
ታገነዋለህ፣ ያንን
ታገነዋለህ እንጂ የትም አትደርስም። አንተ ከማህበረሰብም ከራስህም ጋር ትጣላለህ። አይተናቸዋል። አሁን እኔ ያነሳነው እኮ ለምን እንደዚህ መውሊድ እዚህ ጋር ምናምን ምናምን እያሉ ዝም ብሎ መንኮሻኮሽ የሚፈጥሩ ሰዎች አሉ። አሁን ደግሞ ያው ህጋዊ ነን ምናምን በሚል አንዳንድ ነገር የሚሞክሩ ሰዎች አሉ። ትሞክራለህ፣ ምን ታደርጋለህ? እንደተባባልነው ከሰው ቀልብ እኮ አታወጣው። ለጊዜው ለስልጣን ማርዘሚያ፣ ለእድሜ ማርዘሚያ፣ ለገንዘብ ለምናምን የሆነ ነገር ትጠቀም ይሆናል። የትም ግን አትደርስም። የትም አትደርስም። ትዋሽበታለህ፣ ታጭበረብርበታለህ፣ ትበላበታለህ፣ የሆነ ነገር ታገኝበታለህ። ግን ሰውን ግን ከልቡ አታውጣው።
ትክክል። ለዚህ እኮ ማሳያ እንዲሆን አንዋር መስጂድ ላይ ብቻ አንድ ምሳሌ ማየት በቂ ነው። አንዋር መስጊድ የዛሬ 4-5 ዓመት ገደማ እንኳን በትንሹ ብታየው ብዙ ሳትርቅ ማለት ነው። ይህ የጁምዓ ኢሽቅ የነበረው የሰው ጥርቅም ብዛት ምን ያህል ነበርና ከአሁን ጋር አወዳድረው አይደል? ጁምዓ ጁምዓ የሚታሸገው ውስን ቦታ ላይ እዛች ጥግ ጋር አትክልት ቦታው ላይ ነበር። አሁን በዚህ ወደ መድረኩ መጣ። ከዛ በኋላ ግቢው ራሱ የማይበቃበት ሁኔታ ላይ ነው ያለው እና ይሄ በቃ የሆነ እንትኑ አፈናው ጫናው እየበዛ በመጣ ቁጥር ሰውን በዛው ልክ ስለዛ ነገር በደንብ
እንትን ነው። አንድ መታወቅ ያለበት ነገር ይህን የሚያደርጉ ሰዎች ይረዱታል ብዬ አልጠብቅም። አይረዱትም። ከተረዱት እሰየው። ግን ብዙ ሰው በተለይ ይህን ጣቢያ አሁን በዚህ ሰዓት የሚያዩ ብዙ ከኛ በዒልምም በእውቀትም የራቁ ትልልቅ ሰዎች፣ ትልልቅ ሸኾች፣ ትልልቅ scholars ምናምን ሊኖሩ ይችላሉ። በእድሜያቸውም ትልልቅ ልምድ ያላቸው ሰዎች። እኛ ለነሱ አይደለም፣ እኛ የተረዳንበትን መንገድ እያስረዳን ነው እና እኛ አይረዱ የምንለው ሸረኞቹን ተንኮለኞቹን ነው። ምክንያቱም አውቆ የተኛ ስለሆነ። በተፈጥሮ ብዙ ነጻ የወጡ ሀገሮችን አይተህ ከሆነ፣ የ independence history ያላቸውን ሀገሮች፣ የነጻነት ራሳቸውን ከቅኝ ግዛት ካሁን ያወጡ ሀገሮች አይተህ ከሆነ ከሌላው ቅኝ ካልተገዛው ሀገር በላቀ በብዙ ነገር የተሻሉ ናቸው። መጨቆን፣ እልህ፣ መበደል፣ መገፋት ምናምን ውስጣቸው ስላለ ብዙ ነገር ቅኝ ሳይገዛ ከኖረው ሀገር የተሻሉ ናቸው። ለዛ እንደውም አንዳንድ ጸሐፊያን እኮ ቅኝ መገዛት የተሻለ ነው ቅኝ ላልተገዛ ሀገር እንደውም ይላሉ። በተለይ በዚህ በኢኮኖሚ፣ በትምህርት፣ በአንዳንድ ይሄ normal infrastructure በምትለው የመሰረተ ልማት መንገድ ጋር ተያይዞ፣ የ communication ይሄ የስልክ አገልግሎት ጋር ተያይዞ፣ የቴክኖሎጂ አገልግሎት ጋር ተያይዞ፣ የሕክምና ማደግ ምናምን ይሄ military science ጋር ተያይዞ በብዙ ነገር ቅኝ የተገዙ ሀገራት የተሻሉ ሆነው ይገኛሉ። የደረሰባቸው እንትን ንቁ ያደርጋቸዋል፣ ጠንካራ ያደርጋቸዋል። እነዛ ደግሞ ምንም እንደዛ እንትኑ ነው የማያውቁ ሀገሮች ደግሞ ሰነፍ ሆነው ይገኛሉ። ይሄ ማለት ለሁሉም አይሰራም። በብዛት የተበደለ እንትን አለው፣ ውስጡ ሌላ energy አለ። በደል ስላለበት ሌላ ኃይል አለ፣ ሌላ ጉልበት አለ። ደግሞ የአላህም መቼም ከተበዳይ ጋር ነው የሚሆነው ነገር። እና ብዙ ሀገራት ላይ የተበደሉ ሰዎች፣ የተበደሉ ተቋማት፣ የተበደሉ እንትኖች ሁል ጊዜ ሲገኑ ታያለህ። ለጊዜው ነው መቀጨጭ፣ መቀንጨሩ፣ መከፋቱ፣ መጎዳቱ ነው ለጊዜው። የሆነ ሰዓት ላይ ግን በቃ boost ሲያደርግ ታያለህ ብዙ ነገር። እና ጥሩ ነው ወደ ኋላ መሄድ ወደፊት ለመወርወር ነው የሚባለውን ነገር ነው የምታየው። አውሮፕላንም ወደ ኋላ ምናምን ነገር የቀረ የሚመስለው እኮ በኋላ ላይ ከፍታ ለመውጣት አይደለ? አዝግሞ አዝግሞ መሬት ለመሬት ተስቦ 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 እየጨመረ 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 የሆነ ሰዓት ላይ እኮ take off ሲነሳ በቃ ማንም ቢንጠራራ የማይደርሰው ከፍታ ላይ ይወጣል ነገር። እና ትሄዳለህ፣ ዝም ብለህ አቀርቅረህ ውስጥ ለውስጥ ትሄዳለህ ትሄዳለህ። ኩርኩም ሊበዛ ይችላል፣ ጉሸማዋም ልትበዛ ትችላለች። አንተ ጉዳይ ከአላህ ጋር ነው። ያው እንግዲህ ወቅት የሚያመጣቸው ነገሮች አሉ። እነዛ ወቅቶች ደግሞ ሲያልፉ ነገሮች ይስተካከላሉ። ግን ቢስተካከሉም ባይስተካከሉም አላህን የያዘ አላህን ይዞ መቀጠል ነው ያለበት። እና ብዙ ጊዜ ግን እንደዚህ የሚበደሉ ምን የሚሉ ነገሮች ያምራሉ። የሆነ ሰዓት ላይ በቃ አላህ ይነስራቸዋል። ይሄ አህድም ነው የአላህ። በዛ ላይ ዝም ብለህ ስትኖርም በብዙ ነገር የምታየው ነው።
ምቀኛ ተሰጠኝ
ይላል አበሻ። ምቀኛ ያለው ሰው በኋላ ላይ ጠንካራ ስለሚሆን እኮ
ይበረታል፣ ነጥሮ ይወጣሉ።
አዎ፣ ጥንቁቅ ይሆናል፣ ጥንቁቅ ይሆናል። እና በሬ ለመውሊድ የገባ በሬ ሲገፈትሩ ምናምን ቪዲዮ አይተናል። እንደውም ለተመልካቾቻችን እናጋራለን ቪዲዮን። ማህበራዊ ሚዲያ ላይ ነው የተለቀቀው። ማህበራዊ ሚዲያ ላይ ለቀውት እኛ ከማህበራዊ ሚዲያ ላይ ያገኘነው። በሬ ሲገፈትሩ ምናምን ታያለህ። ከበሬው ጋር አብረው ሰው ሲገፈትሩ ታያለህ። እዚህ ደግሞ ጎሮ አንቢያ መስጂድ አዲስ አበባ ላይ ደግሞ አሻሽለውት ግመል ከሰው አልፎ ግመል ሲያሳስሩ ታያለህ። እንግዲህ የት ነው ቀጣዩ የሚሆነው ነገር ደግሞ እናያለን። ሲቀጥሎ ደግሞ እንግዲህ ምላስና ጥርስ ያስሩ የሆነ እየነጠሉ ከየሰው አፍ ውስጥ እናያለን። እንግዲህ ወይ ቀልብ እየነጠሉ ያስሩ የሆን ከሆነ ታያለህ። ግን ይሄ ሁሉ የሚካሄደው ያው በራስ ልህ ሙስሊም ወገን መሆኑ ትንሽ ሌላው ምን አደረገህ ብለህ እንድታስብ ያደርግሃል።
ይታዘባሃል እንጂ ሌላው ትዝብት እኮ ነው። አሁን እኔ የነበርኩበት አካባቢ የሆነ ስሞታ ወደዛ ሄዶ ነበር ወደ መንግስት ተቋም እና ብትከለክሏቸው አይነት ነገር ማለት ነው። ከዛ ከመንግስት ተቋም የሚሰራው ሰው መጥቶ እኔ ጋር ምንድን ነው ያለኝ፣ ምን አለ እንትናቸው አይባችሁን እንኳን ወደኛ ባታመጡ እዛው ብቻ።
ያ ረብል ዓለሚን። ሙስሊም ነው አይደል አመልካቹ ሂዶ መሪ ነኝ የሚል ነው መቼም ይሄን ያው ተመረጥኩ ምናምን ብሎ ድራማዎች ተሰርተው
ሙስሊም እና ምን አለ አይባችሁን እንኳን እዛው ብትጨርሱ፣ እዚህ ሲመጣ እኮ የእናንተ ነገር ይደብራል አይነት ነገር ነው ያለኝ። እና እስቲ ለ next አላህ ኸይሩን ያምጣ።
እኔ በጣም የገረመኝ አሁን እሱ አይደለም፣ ይሄ ነገር እያደገ እያደገ ወደ ምን ሄደ መሰለህ? አሁን ከዚህ በፊትም አንዴ ነካ አድርገን ትሰናታል። እያደገ እያደገ እነዚህ መውሊድ ከልካዮቹ ሰዎች ምንድን ነው እውነት አላማቸው መውሊድ ነው ወይ ብለው የሚያጠራጥር ነገር እየተፈጠረ ያለው ምን መሰለ? የረሱል ስም ሲጠራ ሰለላሁ ዐለይሂ ወሰለም አይሉም። እሱን ነገር እያስተዋልኩ መጥቻለሁ።
ትክክል።
ከዛ ቀጥሎ ደግሞ ምን አስተዋልኩባቸው መሰለህ? በተቻለ መጠን ስለሳቸው ቤተሰብ ስለሳቸው ስታወራ ደስ የማይላቸው ሰዎች ናቸው። መውሊድ አታክብር እኮ እሺ አንድ ጉዳይ ነው። ስለሳቸው ሲነሳ ደስ አይላቸውም። ስለ ረሱል እኮ ሲነሳ ነው። ግን ሻሃዳው ላኢላሃ ኢለላህ ወአነ ሰይድና ሙሐመድ ረሱሉላህ ሲል ትሰማዋለህ። ግን ስለሳቸው ሲነሳ ደስ የማይላቸው ሰዎች እየመጡ መጡ። ይሄ ነገር ምንድን ነው? ውስጡ ያለው ነገር ምንድን ነው?
በምን እንትን ልበልልህ መሰለህ ይሄኛው አሁን ያልከው ሰለዋት ሲነሳ አይሉም የሚለውን ማለት ነው።
ብዬ እየገረመኝ እየመጣ
እነዚህ በስደት የመጡ ወንድሞቻችን አሉ አይደል? ከሶሪያ ወይም ደግሞ ከየመን ከተለያየ ቦታ፣ በተለይ ከሶሪያ የመጡት መስጊድ ላይ ለመጠየቅ ይነሳሉ፣ እርዳታ ለመጠየቅ። እና በሚነሱበት ሰዓት ልብ ብላቸው ከሆነ ቀድሞ የሚሉት يا أحباب رسول الله صلى الله عليه وسلم صلوا على الحبيب ነው
ያ አላህ፣ اللهم صل على سيدنا
ወላሂ ዝም ነው የሚለው መስጂዱ። በጣም ብዙ ጊዜ ታዝቤያለሁ። ጠይቀው እንደዛ ብለው የአሕባብ ረሱል ብለው ማለት እነሱ
እናንተ የረሱል ወዳጆች ሀበሻ ምድር ብለው እኮ ነው።
በቃ እነሱ አስበው የሚመጡት በቃ በጣም የረሱል ሙሒብ ናቸው ብለው ነው። እና ብዙ ቦታ እንደውም እነሱ እንደውም ስሜታቸው ቢጠየቅ እኔ እንደው ምን ይሉ ነበር?
ግን እኮ አሁንም እውነት ነው እኮ፣ አሕባብ ረሱል ነው እኮ፣ አርደል ሀበሻ እኮ ነው እኮ አሁንም ነው። የሆኑ የሆኑ ሰዎች የሆነ ሀሳብ አንጸባረቁና እንጂ እኮ ያ እኮ አይቀየርም። ምስክራችን መቼም አላህ ነው። ያ እኮ አይቀየርም። ግን እነዛ ሰዎች፣ እነዛ የሚያደርጉ ሰዎች ምንድን ነው የሚያተርፉት? ከጥላቻ የሆነ ራሳቸውን ከማሳነስ። እኔ አሁን እንዳልኩ ነው፣ ከመውሊዱ ባሻገር እያስደነገጠኝ የመጣው የረሱል ላ ሰለም ስም ሲጠራ ሰለላሁ ዐለይሂ ወሰለም ለማለት አፋቸው ሲለጎም ታያለ። በሚገርም ሁኔታ በጣም ብዙ ሺህ ብዙ ሺህ ከሀዲስ ከቁርአን ጋር የማይያያዙ ነገሮችን በኩራት በፍቅር ሲያደርጉ ታያለ። ልክ መውሊድ ሲደርስ ደግሞ ነብር ይሆናሉ። እውነት ሃይማኖቱ ራሱ ገብቷቸው ነው ወይ ብለህ ትጠይቃለህ። እንዳልኩት አሁን ይህን ንግግር የምናገረው ይህን ፕሮግራም እያዩ ላሉ አሊሞች፣ scholars ምናምን አይደለም። እናንተ አፉታ እንጠይቃለን። እናንተ አይደለም፣ ትልልቅ እናቶች አባቶች እነሱን አይደለም። እነዛ የግድ ጦርነት ካልፈጠርን፣ የግድ ሙስሊሙን በቃ የሆነ ነገር አድርገን በቃ የሆነ አጀንዳ ካልፈጠርን የሚሉ ሰዎችን ነው ይህን የማወራው እኔ። ልክ አይደለም፣ እንደሱ ትክክል አይደለም። Sooner or later ያልፋል፣ ይሄ ሀሳብ ያልፋል። እንደምታውቀው መውሊድ የሚያከብር ሰው የትም ቦታ ላይ ከየትኛውም ጋር፣ ከህዝቡም ጋር፣ ከመንግስትም ጋር፣ ከማንም ጋር በፍቅር በሰላም ብሉ ጠጡ ምናምን ነው። ሌላ ነገር የለም። ሌላ ስም ሊሰጡት ትሞክራለህ። አንዳንድ የማይረባ ጥቅማ ጥቅም የሚያገኙ የጸጥታ አካላትም ዝም ብለው ከእነሱ ጋር ሲሻረኩ ታያለህ። ስንት ጨዋ ስርዓት ያለው ጸጥታ አስከባሪ እኮ አለ። ስንት ስንት የምታከብረው የነበሩ፣ አሁንም ያሉ፣ ወደፊትም የሚመጡ ብዙ አይነት የመንግስት የስራ ኃላፊዎችን ታያለህ። ጨዋ ጨዋ ስርዓት ያላቸው የሆኑ ደግሞ ዝም ብለው የተልከሰከሰችውን የሳንቲም ፍለጋ ከእንደዚህ አይነት ሰዎች ጋር እያራመዱ ሙስሊሙን ሰው የሚያንገላቱ ሰዎችም ታያለህ። ህሊና የሚባል ነገር አለ። ህሊና የሚባል ነገር አለ። አሁን ለምሳሌ እዚህ ጋር የሆነ ጥቁርና ነጭ ነገር ተቀምጦ ከጥቁርና ከነጩ color ኡን ለይ ብትባል ጥቁሩን ጥቁር ነጩን ነጭ ነው የምትለው። ግን የሆነች ሳንቲም ተሰጥቶ ጥቁሩን ነጭ በል ነጩን ጥቁር በል ብትባል፣ አዎ ብለህ አንተ ለሳንቲም ብለህ ብትል፣ ከሂደት በኋላ ግን እኮ ነገሮች እየለዩ ይመጣሉ። ምንም አንተ ለዛች ሰዓት ብቻ ልታሸንፍ ትችላለህ። ግን ጥቁሩም ጥቁር ነው፣ ነጩም ነጭ ነው፣ በይፋ እየታየ ይመጣል። ረዥም ርቀት አይሄድም። የ time ጉዳይ ነው፣ የጊዜ ጉዳይ ነው። ግን ያስተዛዝባል። በዚህ ልክ በረሱል ላ ሰለም ቀን ላይ በዚህ ልክ የውሸት ማስረጃዎችን እየደረደሩ ማውራቱ፣ መዋሸቱ፣ ጥላቻ መስበኩ ምናምን ምናምን ደስ አይልም። ምንም ደስ አይልም። ምንም አታተርፉም። የጊዜ ጉዳይ ነው፣ ያልፋል። አንድ ጽሁፍ፣ የጥናታዊ ጽሁፍ እንዲያቀርብ አንድ ሰው ለየት ያለ ጥናታዊ ጽሁፍ አቅርብ አይነት ነገር ተብሎ እንትን እንዲያቀርብ እድል ይሰጠዋል። እና የምርቃታቸው ላይ ነው፣ የዲግሪ እንትን ላይ ነው። እና እሱን እንትን ሳይ በቃ ሁሌ ይገርመኛል። የተለያዩ ጽሁፍ የተለያዩ ነገሮችን ያሱ ሰዎች ያቀርባሉ። እና እሱ ምን ይዞ ቀረበ መሰለ? ድሮ ታስታውስ ከሆነ ከቅጠል እንደዚህ ደራርበን ሰርተን እግራችን ላይ ጢባ ጢቤ የምንጫወተው ነገር ነበረ። አሁን አሁን ጠፍቷል መሰለኝ እሱ ነገር። አዎ፣ እንግዲህ ይህም ቢድዓ ሆኖ ይሆናል። እና ጢባ ጢቤ እንደዚህ ቅጠል ተደራርቦ ታስሮ ካስታውስ እንዲህ ጢባ ጢቤ እንጫወት ነበር ሰፈር ውስጥ፣ ብዙ ታላላቆቻችንም ይጫወቱ ነበርና።
ግን የሴቶች ጨዋታ እኮ ነው።
አረ እንደዚህ በእግርህ እንደ ኳስ 50 60 70 ምናምን ነገር መምታት። ኳስ ከሌለ በሱ ትጫወታለህ። ኳስ ካለ አለ። ኢላስቲክ ኳስ ይሰራል፣ የጨርቅ ኳስ ይሰራል። ምሳሌ ልተበላሽብኝ ነው እኔ ብቻ እሱ ታሪክ ስለገረመኝ ነው። እና ይዞት ይወጣል መድረክ ላይ። መድረክ ላይ ይዞት ይወጣና ሁሉም የተለያየ ጥናታዊ ጽሁፍ አቅርቧል። እግሩ ላይ ያደረገውና ይመታል። ኳስ ላይ ጎበዝ ነው። ረዥም በቃ ረዥም ቁጥር ነው። በቃ ይሄ like 10 15 20 ምናምን አለ። አንተ ስንት ትመታለህ?
አይ እኔ እንኳን ብዙም አይደለም።
አንድ 40።
አዎ እንደዛ።
እንደኔ ነኝ 400 ድረስ እና ለጨዋታው ነው። እና በጣም ረዥም ደቂቃ ይመታል ሳያቋርጥና የሆነ ሰዓት ላይ እሱም እየደከመው መጣ። እግሩ ሲዝል ታያለህ በቃ። እና ፍጥነቱ ሲቀንስ ያስታውቃል። ሲደክም ሰው እየቀነሰ እየቀነሰ እንትኑ ወደቀ ምናምን ነገር እና ወደ ማይኩ ጠጋ አለ። የትኛውም ነገር በምንም አይነት ጥንካሬና በምንም አይነት ጉልበት ጀምረው አንተም እየደከምክ የጀመርከውም ነገር እያረጀ መሄዱ አይቀርም፣ መጨረሻ ላይ ይወድቃል ይላል። በቃ ይህን ያለው ምንም ሌላ ያቀረበው paper ምናምን የለም። ለመመረቅ ያለው እንትን ያለው የሆነ እንትን ላይ ነው። እና በኋላ ምን ውጤት ሰጡት ምናምን እሱ ሌላ ጉዳይ ነው። Defense ላይ ግን በቃ ገርሞኝ እንደዛ ነው እኮ፣ ይህን እውነት እኮ ነው አሁን አላይ ያልነው፣ ይህን እውነት አላይ ብለናል። የሆኑ ነገሮች ለዘላለም የሚቀጥሉ ይመስላቸው ሰዎች አሉ። ለዘላለም የሚቀጥለው ከአላህ ጋር መሆን ብቻ ነው። አላህ ነው ሁል ጊዜም ባለበት የሚቀጥለው። የረሱል ላ ሰለም ውዴታ በዱንያ አይደለም በአኺራ ላይ የምንፈልገው ነው። ሰው መውሊድን ሲያከብር የሚወዛወዘው ወይ ደግሞ አይኑን ጨፍኖ ሌላ ቦታ የሚሄደው ቀልቡ ላይ ምን እያሰበ እንደሆነ የሚያውቀው አላህ ነው። የሆነ ቁጥር የጻፈበት ወረቀትን ፍለጋ ብር ተብሎ ለታተመ ወረቀትና ለሆነ ወንበር ስልጣን ብለህ ሰውን በዚህ ልክ ማንገላታት ሩህ ላይ ለሚቀመጥ ነገር ብዙም ትርጉም የለውም። አንድ መውሊድ ላይ አንድ ትልቅ ሸህ ናቸው። ሰው ሁላ ሰለዋት ሲል እሳቸው ጸጥ ብለው ቁጭ ብለዋል። እና ብዙ ደረሶቻቸው አሉ። በአጋጣሚ ከእሳቸው አጠገብ ስለተቀመጥኩኝ እሳቸውን የማየት እድል አለኝ፣ ዘይሬያቸው ምናምንና ልክ በሆነ ሰዓት ላይ ከደረሶቻቸው አንዱ ጠየቅኩት። ሰው በጣም አሽቆ መንዙማ ላይ እንትን ሲል ራምሳውም ሲባል ምን ሲል እሳቸው ቁጭ ብለው እንደዚህ ነው የሚሉት። ምንድን ነው ሸሆቹ አሟቸዋል ወይስ ምናምን? አዎ አልኩት ስለው እሳቸው የረሱል ላ ሰለም ስም በተነሳ በተለይ እንደዚህ ራምሳው ምኑ ግጥሙ ሲነሳ እያንዳንዱ እንዴት ተባለ ለምን ተባለ ግጥሙን እያንዳንዱን ነገር ምንጩንም ሁሉን ነገር ስለሚያውቁት አይችሉም፣ መንቀሳቀስ አይችሉም። በቃ ብዙ ጊዜ ርቀው ይሄዳሉ። ይህን ደጋግመን አስተውለናል እኛም እና ነግረውናል። እኛም እኔን አትጠብቁ፣ ራምሳ ሰለዋቱ ምናምን ሲባል እኔን አትጠብቁ ይሉናል እና ይሄዳሉ ብዙ ቦታና ብዙ ሰው ሲያያቸው ቀጥ ብሎ ሲያያቸው የሆነ ነገር ይመስላል። እሳቸው ግን ሌላ ቦታ ናቸው የሚሄዱት። ማለት ፊክር ውስጥ በጣም ይሄዳሉ። ትልቅ አሊም ናቸው እና አየህ በዚህ መልኩ የሚገልጽ ማለት ደግሞ ፍቅሩን ሐታ መታደልም ነው ለካ ትላለህ። ሰለላሁ ዐላ ሙሐመድ ሲባል ሰይዲ እያልክ ማለት ለካ መታደል ነው ትላለህ። ማውጣት ራሱ አቅቷቸው በቃ በጣም ዒልማቸው ጥልቁ ነው። በቃ በሌላ መልኩ ደግሞ ረሱል ሰለም ሙሐባ ጋር በሌላ መልኩ የሚወዳጁ ሰዎች ደግሞ አሉና እንደዚህ አይነት ሸኾች ባሉበት ሀገር መቼም ሐቢብ ረሱል እያሉ ሶሪያዎቹ ምን እንዳልከው ቢጠሩንም ሐቅ ነው እና የልብ ጉዳይ ስለሆነ ታዘብናችሁ ብለን ነው ሰዎችን የምናልፈው። እና ረቢዑ ማሻአላህ ነበር።
ማሻአላህ በጣም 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 የፍቅር ነገር የመሐባ ነገር ጥልቅ ነው። እንዳልከው ነው እንግዲህ ሰው የሚነጥቅህም አይደለም፣ እንዲህ ቁሳዊ ነገር አይደለም፣ የምትነጣጥቀው ነገር አይደለም።
ሐቅ ይሞክራል ሰው እኮ ይሞክራል፣
አይሳካለትም።
ረሱል ላ ሰለም መልእክታቸውን ይዘው ከመጡበት ጊዜ ጀምሮ እኮ አሁን ድረስ መቼም ይሄ የእኛ የወዲና ወዲያ ፕሮግራም የሐዲስም የቁርአንም ፕሮግራም አይደለም። የሆኑ ሀሳቦችን ይዘን ከህዝቡ ጋር በዛ ሀሳብ ላይ መወያየት ነው። ግን እውነት ግን እውነት ነው። Fact is fact እኮ wherever you go፣ የትም ምድር ላይ ሂድ፣ أي أرض ሂድ፣ የትም የትም መሬት ላይ ሂድ፣ حتى إلى السماء ውጣ፣ ሰባተኛው ምድር ግባ፣ የትም ቦታ ሐቅ ሐቅ ነው። ማንም አይቀይረው። ተቀዳሚ ሙፍቲ ክቡር ዶክተር ሀጂ ዑመር ኢድሪስ እንደሚሉት እኮ ውሸትን ከሰባት ሰማይ በላይ አርቀህ ብትሰቅላት፣ እውነትን ከሰባት ምድር በታች አርቀህ ብትቀብራት ይወጣል። ያም ይወድቃል፣ ይሄኛውም ይወጣል። እውነቱም ወደ ላይ ይወጣል፣ ውሸቱም የፈለገ ከፍ ብታደርገው መውደቁ አይቀርም። የሁኔታዎቹ መስተካከል መጠበቅ ብቻ ነው። ያን ደግሞ የሚያደርገው አላህ ነው። አንተ ተወጅሁን ወደ አላህ ማድረግ ብቻ ነው እና እንደተባለ ነው። ምኖቹም ይጮሃሉ፣ ግመሎቹ መንገዳቸውን ይቀጥላሉ ነው። እንቀጥላለን። እንደዛ ነው። ረቢው ደስ የሚል ነበር። አሁንም ገና አልበረደም፣ አላለቀም።
በየቦታው አሽቁ፣ በርቱ። እንግዲህ አትብሸቁ፣ ከበሸቁት አትሁኑ፣ ካሸቁት ሁኑ ነው የምንለው።
አዎ፣ ግን የሱመያንም ብታስታውሳቸው።
ሱመያ ኢንሻአላህ የፕሮግራም የሚታየው ቅዳሜ ነው። በኋላ የሚደገምበትን ሳይሆን የመጀመሪያ ቅዳሜ 8 ሰዓት ነው ወዲህ ወዲያ ፕሮግራሙ ላይ የሚታየው። ነገውኑ በምታዩበት ቅዳሜ ማግስት ነገውኑ ጠዋት 2 ሰዓት ተኩል ሱመያ መስጂድ ሞሊድ ፕሮግራማቸውን አደራ ተገኙልን ብለዋል። ሂዳችሁ ማሸቅ ነው እንግዲህ። አላህ ደግሞ በየቤታችን ሞሊዱን በበለጠ የምናወጣ ያድርገን።
አሚን አሚን። አዎ፣ አላህ እንግዲህ አሁንም እየሰፋ ነው፣ አያቆምም መስፋቱን ኢንሻአላህ።
የዛሬ ርዕሳችን አስተዋውቀን ወደ ቀጣይ ሳናስተዋውቅ ወደ ቀጣይ እንዳትሄድብን ሰው እንዲጠብቀን።
እሺ፣ አይ ለቀጣዩ አላህ ያደርሰን።
አሚን አሚን።
ዱዓ ላረግ ነበር።
አሚን አሚን። እንዴ አሚን አሚን። ዱዓ ከሆነ አሚን።
ለ1501ኛው ደግሞ አላህ እያለን በየአመቱ
1000 ግመል በየመስጊዱ የምናወጣ አላህ ያድርገን። ምስኪኑ የምናበላ
በሬ እየቀረ ነው አሁን ለመውሊድ በሬ እየቀረ ነው።
አዎ፣ ወደ ግመል እሱን ነው እኮ የምልህ፣ ወደ እንትን እየተቀየረ ነው። አንዋር አይተህ ከሆነ ግመል ነው በየቦታው ወደ ግመል እየተቀየረ ነው። አይ አንድ ግመል ዋጋ የስንት በሬ ዋጋ እንደሆነ ታውቃለህ። ግን በቃ ሰው ጭራሽ እየባሰበት ወደ ግመል ወደ ምናምን እያደገ ነው። እና በሬዎቹ እነ እንትና በሬ እየሆኑ ነው።
ኸይር፣ እንግዲህ ስለ መውሊድ ይህን ያህል አነሳሳን። በቀጣይ ስንመለስ ደግሞ ኢንሻአላህ ለዛሬ ያሰናዳነው ርዕሰ ጉዳይ ይኖራል። ከብድር ጋር በተያያዘ ነው። እንነካከው እንዴ?
አትበደሩ ልንል አይደለም፣ ተበደሩ ልንል አይደለም። ዝም ብለህ ስለ ብድር ያሉን አንዳንድ ሀሳቦችን ልናነሳ ነው። በነገር ላይ ከዚህ በፊት በነበሩት ክፍሎች በተለይ ያለፉትን ሁለትና ሶስት ክፍል ከትዳር ጋር በተያያዘ ነበር ያነሳ ነው። ለምን የመጀመሪያ ሚስት ሀብት ሲመጣ ሁለተኛ ሚስት ሰዎች ሲያገቡ የመጀመሪያ ሚስትን ለምን ይበድላሉ? ልክ አይደለም ምናምን ብለን አንዳንድ ሀሳቦችን አንስተን ነበር። ከዛ በቀጣይ ደግሞ ከጋብቻ ጋር በተያያዘ ሚስትን በተለየ ሁኔታ ልክ በፍቅር ዘመን እንዳለው በኋላም በዛው መንገድ መቀጠል፣ የሚጎራበጥ ነገር ህይወት ውስጥ ብዙ ውጣ ውረድ ይኖራል። ፍቅር ትኩስ ነው ላይቀጥል ይችላል። ማደስ ግን ይቻላል። እና ግድ ሀብታም መሆን አይጠበቅም። ሀብትም ካለ ማሻአላ በሀብት ከድሞ፣ ሀብትም ከሌለ በመልካም ፈገግታ በፍቅር በፍቅር ተጠራሩ ምናምን ምናምን፣ አንዳንዴም ደግሞ ተጨዋወቱ ምናምን አትሰለቻቸው አይነት ነገር አውርተን ነበር። ታዲያ የሚገርምህ የዚህ የወዲና ወዲያ ፕሮግራም መልእክት መቀበያ ስልክ በአጋጣሚ እኔ ጋር ከርሞ ነበር። በጣም ብዙ ሰው ስለሚደውል የምትቀበለዋ ረዳታችን ወደ እኛ ልካው ነበር እና እኔ ጋር አንድ ሁለት ሶስት ቀን ሰንብቶ ነበር። ብዙ የሚመጡ text ኦች እንደነበሩ ታውቃለህ? ምርቃቶች ናቸው። ወላሂ በጣም ነው የገረመኝ። በጣም ምርቃት በጣም በብዛት ነው የሚመጣው። ምርቃት በቃ አላህ ያቆያችሁ፣ አላህ ይጠብቃችሁ፣ አላህ በረካ ያርጋችሁ፣ የኔን ህመም ነው ያነሳችሁልኝ፣ እናንተ ጋር ይድረስ ምናምን የምርቃት መዓት ነው። በቃ በጣም በጣም ብዙ text ምርቃት ነው።
እንደው negative አስተያየት አልነበረም?
ያው እንዳልኩ አንድ ሁለት አይጠፋም አይጠፋም። ያ ሁሌም በጎውንና የበዛውን ነገር መያዝ ስላለብን ነው። የበዛውን ነገር ትይዛለህ በጣም በብዛት በብዛት percentage ለማውጣት እንትኑን data እንትን ላይ ከቶ analysis መስራት ስለሚያስፈልግ ነው እንጂ የእውነት እንደው ግን ብለህ ገምት ብትለኝ 97 96% በቃ ምርቃት ብቻ ነው። በርቱ ምናምን ከማለት ባሻገር በቃ አላህ ይጠብቃችሁ፣ ክፉ አይንካችሁ፣ እንዳታቆሙ ምናምን ነገር አለ። ግን ምርቃቱ አብራለች በየእንትኑ ላይ ምርቃት ምርቃት ምርቃት። በቃ እኔ ያልኩህ text ኡን የሆነ ሰው እንዲያሳልፍ እያደረኩ እንደዚህ አሚን አሚን የምርቃት ማለት በጣም ብዙ ምርቃት ነበር። አልሐምዱሊላህ ረብል ዓለሚን። የሌላው የተጠየቅነው ጥያቄ የይቅርታ ፕሮግራም በጣም በሰፊው እንጀምራለን ብላችኋል እና መቼ ነው የምትጀምሩት? አሁን አሁን እንደውም አንዱ ክፍላችሁ ላይ ዩቲዩብ ላይ እያየን ዝም አላችሁ፣ ስለ ይቅርታው ምንም አታነሱም። ዝም አላልንም። የይቅርታው ፕሮግራም በጣም ህዝቡ በጣም እየደወለ እኔም እንዲህ ከእናቴ ጋር፣ እኔ ከጓደኛዬ ጋር፣ እኔ እንደዚህ ከቀድሞ እንደዚህ ጋር ምናምን ምናምን ብዙ ነገር ይመጣል። መባባል ስለምፈልግ ፕሮግራማችሁ ላይ አቅርቡኝ። በጣም ብዙ ሲበዛ ስናየው አሀ ይሄ ነገር ከፍተኛ ዝግጅት ይፈልጋል ብለን ስላሰብን በከፍተኛ ዝግጅት በተደራጀ ሁኔታ ምናምን ለመስራት ስለፈለግን ነው እንጂ የይቅርታ ፕሮግራማችን የአፉታ ፕሮግራማችን እንኳን ሊተው በከፍተኛ ደረጃ ልክ ከበሬው መውሊዱ ወደ ግመሉ እንዳደገው እኛም ወደ ከፍተኛ ደረጃ አሳድገን ለመምጣት ነው እንጂ አልተውነውም። አሁንም በይቅርታ ዙሪያ ይቅርታ ማለት የምትፈልጉት ምናምን ሰው አገር ውስጥም ከሀገር ውጭም ያለ ቀርባችሁ እዚህ ሀሳባችሁን ማካፈል የምትፈልጉ ሰዎች ከዚህ ስር በሚታየው ስልክ ቁጥር እየደወላችሁ እንትን ማለት ትችላላችሁ። ስማችሁን ማንነታችሁን ገልጻችሁ ቀጠሮ መያዝ ትችላላችሁ። ኢንሻአላህ እንነጋገርበታለን። የተባለውንም ሰው ለማግኘት እንጥራለን አብረን። አላህ ያሳካዋል ኢንሻአላህ። እንደዛ ነው።
ኢንሻአላህ። አዎ እንግዲህ አብድዬ እንዳለው ሀሳብ አስተያየቶቻችሁንም አትተውብን፣ አሁንም ያስፈልገናል። ቢነሳ የምትሉት ርዕሰ ጉዳይም ካለ ልክ እንደዛው በ screen ላይ በምትመለከቱት የስልክ አድራሻ አድርሱን፣ በ text message ማለት ነው አይደል?
ኢንሻአላህ እኛም ሀሳቡን ተመልሰን ወደ እናንተ የምናደርስ ይሆናል። እንግዲህ ከቆይታ በኋላ ስንመለስ በብድር ጉዳይ ሀሳቦች እናነሳለን።
በብድር ጉዳይ እንነጋገራለን።
ፕሮግራሞቻችን ዩቲዩብ ላይ ታገኙታላችሁ ካመለጣችሁ፣ ሀሪማ ቲቪ የዩቲዩብ ገጽ ላይ ማለት ነው። እዛ ላይ እንግዲህ subscribe አድርጉ። እንዲሁም ደግሞ በተለያዩ የ social media አማራጮች ደግሞ ወዲና ወዲያ ብላችሁ ብትገቡ ታገኙናላችሁ። ተመልሰን እንመጣለን። አብራችሁን ቆዩ።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله على محمد صلى الله عليه وسلم. صلى الله على قمر إذ قد بدا حائزا سابق النعام. صلى الله على محمد. فبشر الكون به من عرب عيد والعجم. صلى الله على محمد صلى الله. أصل موجودات الباري سبب فطرة العالم. صلى الله على محمد. منبع العلم والحكمة حامل راية الكرام. صلى الله على محمد صلى الله عليه وسلم. مهبط سر الرباني نخبة أولاد آدم. صلى الله على محمد صلى الله. درة أول الأشياء نظام سلك مقدم. صلى الله على محمد. يأسب أرواح الأزال طراز نور المكتتم. صلى الله على محمد صلى الله عليه وسلم. جمال الكون الجسماني حياة روح المطلسم. صلى الله على محمد. مفتاح رموز الأولى لسان بيان الحكام. صلى الله عليه. صاحب الجود والكرامة وجود من العامة. صلى الله على محمد صلى الله. مطلع نور الرحمن جمال الكون المعظم. صلى الله على محمد صلى الله عليه وسلم. قطب الموجودات طرا وسبب صلوح العامة. صلى الله على محمد. أول نشأة الوجود بديع خط مقدم. صلى الله على محمد صلى الله عليه وسلم. وساقيهم إلى زال سبب توبة آدم. صلى الله على محمد. ذروة سنام الخيرات وبحر علوم الخضام. صلى الله على محمد. مثير رياح اليقين منبع أسرار الحكام. صلى الله على حبة شجر الميمونة مفتاح دفن العلوم. الله ملاك طود المآلي وسر حروف النظام. الله على محمد كاشف الغطاء مسيل أصل المرامي. الله على محمد. محمد كاشف الغطاء مسيل أصل المرامي. صلى الله على محمد صلى الله عليه وسلم. وسيف ربنا المسلول مبيد كل اتقام. صلى الله على محمد صلى الله عليه وسلم. ونور الله المجدد زبدة صفوة الكرام. صلى الله على محمد. ونور كل الأنوار آدم لكل آدم. صلى الله على محمد صلى نسيم ريح المهيج وطيب عرج المشام. صلى الله على محمد. قرآن ذات العليا فرقان صفات القدام. صلى الله على محمد. سلطان ركب المعالي وساقي حمي الكرام. صلى الله هو الرحمة الكلية إمام لكل إمام. صلى الله على محمد. والرحمة الكلية إمام لكل إمام. صلى الله على محمد. سيدي النور الأول مصباح غبش الظلام. صلى الله على محمد العقل الأول وسر غاية المرام. صلى الله عليه مناطره الكلية مزيل نسب الهيام. صلى الله عليه أجل كل الموجودات ومسبي أرواح الكرام. صلى الله عليه مبدأ لكل الغايات منتهى علوم الكلام. صلى الله على محمد صلى الله عليه وسلم. صلاة صلى في الحضرة على الناموس المقدم. وعلى الآل المفضلة وأصحابه الهمام. صلى الله على محمد. ما لها برق العناية ودرت كؤوس الكرام. صلى الله على محمد. ما لها برق العناية ودرت كؤوس الكرام. صلى الله على محمد. ما لها برق العناية ودرت كؤوس الكرام. صلى الله صلى الله على محمد صلى الله عليه وسلم. وسلم صلى الله على محمد.
ኸይር እንግዲህ ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን የምትከታተሉት ሳምንታዊው የወዲህና ወዲያ መሰናዷችንን ነው። ወዲህና ወዲያ ቅዳሜ በዚህ ሰዓት ሁሌም ታገኙታላችሁ። እንግዲህ ቅድም ከአፍታ ቆይታ በኋላ እንመለሳለን ብለን የወጣንበት ርዕሰ ሀሳብ ነበረ ከብድር ጋር በተያያዘ ብድር፣ ስለ ብድር ተመልካቾቻችን ብዙ ነገር ሊያጋሩን ይችላሉ ስክሪኑ ላይ በሚመለከቱት ስልክ ላይ። እኛ ግን ለዛሬ ወደ እናንተ የምናቀብላቸው አንዳንድ ሀሳቦች አሉ ከብድር ጋር በተያያዘ። ተበድረህ ታውቃለህ?
ማንም አይበደራል። ብድር ብዙ አይነት አለ። አሁን ምሳሌ ከእናት ከአባትህ ጊዜያቸውን፣ ጉልበታቸውን፣ እድሜያቸውን ትበደራለህ እኮ። ከዛ አንተ አዎ ጊዜም ብድር እኮ ነው።
ጊዜም ለካ ብድር
አንተ ደግሞ ልክ እነሱ እድሜያቸው ከፍ ባለ ነገሮች እየደከሟቸው የመጡ ሰዓት ደግሞ የተበደርከውን ጊዜ ትመልሳለህ። ተበድረሃል ጊዜ።
በዛው ልክ እንደተንከባከቡ አንተም
አዎ፣ የእነሱን ያህል ባይሆንም መቼም የእናት አባትን ሀቅ ያህል አትችልም፣ አትመልስም። ግን ያበደሩህን ጊዜ አንተ በጊዜ ልትመልስ ትሞክራለህ። እነሱ ደግሞ እድሜያቸው ገፋ እያለ ደከም እያሉ ሲመጡ አንተ ደግሞ በጣም ወጣት እየሆንክ ስትመጣ ወይም ጉልበት ባለህ ሰዓት ያን ጊዜ ደግሞ ብድሩ የጊዜ ብድርህን ትመልሳለህ። እነሱ የሰጡህን ጊዜ አንተ ትሰጣቸዋለህ ማለት ነው። የሚፈልጉትን ነገር ታደርጋለህ። አሁን በዛ እድሜያቸው ያቃታቸውን ነገር፣ አሁን መሯሯጥ የማይችሉትን ነገር ትሯሯጥላቸዋለህ። የጊዜህን ብድር ትመልሳለህ።
አይ፣ እኔ ግን እዚህ ጋር አልስማማም።
እሺ።
ብዙ ጊዜ እንደውም ብድር መመለስ ላይ አብዛኛው ሰው አይመልስም ይባላል አይደል?
የገንዘብ ነው።
አይ፣ ይሄ የማይመለስ ብድር ነው ብዬ ነው የማስበው። አብዛኛው ሰው
ከባዱ ብድር እንደውም ይሄ ነው። ከባዱ ብድር እኮ እንደውም የእናት አባት ብድር ነው።
ምን ያህሉ ሰው ይመልሰዋል ይህን ብድር? በጣም አስቸጋሪ ነው።
አዎ፣ ከባድ ከባድ ብድር ነው እንጂ አሁን በጣም የምንመልሰው ብድር የትምህርት ቤት ነው። የትምህርት ቤት ብድር ትመልሳለህ። አሁን ምሳሌ ተማሪ ሆነህ እስክሪብቶ ትበዳደራለህ፣ ወረቀት ትበዳደራለህ፣ እርሳስ ላፒስ ትበዳደራለህ። ገፋ ሲልም ምሳ ትበዳደራለህ። የሆነ ሰው ምሳ ትበላለህ፣ በሚቀጥለው ቀን ሳመጣ አብረን እንበላለን ትላለህ። ከዛ በሚቀጥለው ቀን አንተ ስታመጣ ታበላለህ ምናምን ነገር እና እንደዛ
እንትን አብልተህ፣ ምስር አብልተህ በምትኩ
እሱ ክትፎ አብልቶ ከሆነ አንተ ምስር ታበላለህ። ያ ዋናው ብድሩን በሆነ መንገድ ለመመለስ ትሞክራለህ። ከዛ አንተ ግን እኔ ክትፎ አብልቼ ምስር ምናምን ስትባል ሁለተኛ ቃል ምስር ከደገምኩ ሁለት ምስር እንዳንድ ክትፎ ይሆናል ብለህ ቀልደህ ታልፋለህ ምናምን ነገር እንደዛ ትበዳደራለህ። የሳንቲም ብድርን ነው ብዙ ሰው የሚያውቀው፣ ግን ብድር የብዙ ነገር ብድር አለ። ስም እኮ ትበደራለህ ትምህርት ቤት ውስጥ።
እንዴት?
ምሳሌ አሁን የሆነ ሰው ስሙ ይጠራል። ያ ወዳጅህ የለም ቀሪ እንዳይባል ትፈልጋለህ። ምሳሌ መሐመድ ሰይድ ሲባል የለም መሐመድ ሰይድ የዛን ቀን አንተ ቀሪ እንዳይባል ትፈልጋለህ። የሆነ ድምጽ ቀይረህ አቤት የሆነ ነገር ትላለህ። ስሙን ተበደርክ ማለት ነው። አንተ ግን መሐመድ ሰይድ አይደለም ጁነይድ ነህ። ተበደርክ አይደለ? በቃ የሆነ ቀን ደግሞ እሱ ብድርህን ይመልሳል። ጁነይድ በአጋጣሚ ሰው ታሞበት ምን መቼም አንተ ፎራፊ አልነበርክ፣ ትምህርት አትፎርፍም፣ ጨዋ ነህ። ግን በሆነ በጣም አሁን ያክተለበለ በሆነ አጋጣሚ አንተ ደግሞ ብትቀር ያ ጓደኛህ ጁነይድ ሼክ ደሊል ሲባል እንዳንተ ድምፁን ለማስመሰል ሞክሮ አቤት ሊል ይችላል። ብድር መለስ ማለት ስምም ትበዳደራለህ።
አይብህንም ሰተረልህ ማለት
አይብ ሰተረልህ፣ አራከው። አንተ ደግሞ በጣም ሰቀልከው ወደ ላይ ማለት ነው። እና ብዙ ነገር ትበዳደራለህ። የግድ ሳንቲም እኛ ሀገር መቼም ብድር ሲባል የደሃ ሀገር ሕዝብ ስለሆንን ቀጥታ ጉዳያችን የሚያያዘው ከኢኮኖሚው ጋር ይሆናል እንጂ ብድር የብዙ ነገር ቅድም እንዳልኩ እናት አባት እድሜ፣ ጊዜ፣ ጉልበታቸውን ብዙ ነገር አበድረውካል። እውቀታቸውን፣ ፍቅራቸውን፣ ሁሉ ነገራቸውን ያበድሩክና ከቻልክ የተወሰነውን በእድሜ ዘመን ለመወሰን የፈለገ ያህል ብታይ ባትመልሰው ግን የተወሰነውን ለመመለስ ትሞክራለህ፣ ትጥራለህ።
ትጥራለህ። ግን አብዛኛው ይሄ ተቀርጥፎ የሚበላው ብድር ይሄ አሁን እናት አባት ያልከው በጣም በቃ የማይመለስ በአብዛኛው ሰው ዘንድ
የሚረሳ።
አላህም በጣም አደራ ያለን።
የጎረቤት ደግሞ የጎረቤት ሰዎች ብድር ይንከባከቡሃል እኮ ይጠብቁሃል። ጎረቤት ሰዎች ሕፃን እያለን ሁላችንም እናውቀዋለን። ሁሉም በየሰፈሩ የየራሱ ጎረቤቶች የሚያስታውሳቸዋል። የየራሱ እነዛ ሰዎች እየተንከባከቡ አሳድገዋል። ከአይናቸው እኮ አጠፋም። ምንም እየሰሩ እኮ አይናቸው ውስጥ ነህ። የትም እየሄዱ አይናቸው ውስጥ ነህ። የሆነ ነገር ሲሆንብህ ይህ ልጄን ምናምን ብለው ሩጠው የሚመጡት እነሱ ናቸው። ጊዜያቸው፣ ቀልባቸው፣ ፍቅራቸው፣ ሁሉ ነገራቸው አንተ ላይ ነው። አንተ የእንትና ልጅ ሆነ የእንትና ልጅ ጉዳያቸው አይደለም። እነሱ ጎረቤታሞች ናቸው። ልጆቹ የጋራቸው ነው። ለትምህርት ቤት ክፍያና ለመታወቂያ ጊዜ ነው የአባትህ ስም ምናምን የሚጠራው እንጂ የሁሉም ልጅ ነህ እና ይጠብቁሃል። የእነሱ የጊዜ የፍቅር የእነሱ የአትኩሮት ብድር አለብህ። እነሱ የሆነ ነገር የሆኑ ጊዜ አንተም ደግሞ በተራህ አቅም ስታገኝ ያን ብድርህን ለመክፈል ጊዜን መስጠት ይኖርብሃል። ጊዜ ሰጥተውካል። ፍቅርን መስጠት ይኖርብሃል። ፍቅር ሰጥተዋል። የምትችለውን አንተ ያለህን ነገር እነሱ ሲያረጁ አንተ ደግሞ ከፍ ስትል ያለህን ነገር የግድ ገንዘብ ብቻ መሆን የለበትም። የግድ ወይ ጉልበት ብቻ መሆን የለበትም። ወይ የግድ ጊዜ ብቻ መሆን የለበትም። ከነዚህ ውስጥ አንዱን ነገር እውቀትም ካለበት እውቀት።
አይ አሁን እንደው ቀረ እንጂ ይሄ culture በጣም ጥሩ culture ነበር እኮ። የጉርብትና ምን ያህል ትስስር እንደነበረው የከሌ ልጅ የከሌ ልጅ አይባልም ነበር እኮ። እንዳልከው ከመጥፎ ለመመለስ እንዲሁም ደግሞ ጥሩ ነገር ላይ appreciate ለማድረግ የሆነ ነገር እኮ ተመርቀህ ወይ የሆነ በክፍል ጥሩ ደረጃ ስታገኝ እኮ ስጦታ ከጎረቤትም ምንም ይመጣ ነበር አይደል? ግብዣም ምንም ነበረ። አሁን ግን የለም። ከመጥፎ ነገር ለመከልከል እንኳን የጎረቤት ልጅ ከሆነ ያው ባላየንም።
ሰው መንገድ ላይ ሰው በሆነ ምክንያት አጥፍቶ አንዱ አጥፍቶ ሲደባደብ ምናምን እኮ መገላገል እኮ በጣም ተራ ጉዳይ ነበር። ደግነታችን እዛ ድረስ ነው። ማንም አያውቅ ሰው ገብቶ ይገላግል ነበር። አሁን ያ ተራ የሚመስለው ነገር እንኳን እኮ በቃ በጣም የሰለጠን መስሎን እሱን እንኳን የሚያደርግ ሰው እኮ የለም። ሰው ከቦ ያያል፣ ይስቃል። ሰው ሲደባደብ ሰው ቆሞ ያያል። የሚገላግል እንኳን የለም። በፊት እኮ ነውር ነው። ወዲያው ትገላገላል። እና ተገላጋዮችም ይህን ባህል ስለሚያከብሩ፣ እነሱም የዛው ባህል አካል ስለሆኑ፣ ሌላ ቦታ በሌላ ጊዜ ገላጋይ ስለሚሆኑ ስትገላግላቸው ማንህ አይሉም፣ ራሱ ይሰሙሃል። ብዙ ጊዜ እናይ ነበር። አሁን እኮ ሰው ሲጣላ ራሱ ቁሞ የሚስቅ ነው የሚበዛው። ሰው ሲጋጭ የሆነ ቦታ ላይ ሰዎች በሆነ ነገር ቅያሜ ተገባብተው አንዱ አንዱን ካልመታው ብሎ ለገላጋይ ሲያስቸግር ምናምን ነገር እንደ ፊት ሰው ብዙም involve ለማድረግ ጉዳዩን መሀል ላይ ገብቶ ሰላም ለመፍጠር ሲሞክር አታይም። ለዛ ብዙ ምክንያቶች ይኖሩታል። ግን ቢያንስ ይሄ የመተሳሰብ ነገር እውነት ነው ጠፍቷል። እና የጎረቤቶች ሰዓት፣ የጎረቤቶች ፍቅር ጊዜ ምናምን እሱ ሁላ ብድር ነው።
ጥሩ ጥሩ culture ኦች ነበሩን፣ ጠፍተዋል፣ መመለስ ያለባቸው ማለት ነው።
የሚጠቅሙ።
ከነዛ ጋር በተያያዘ አሁን ከጉርብትና ጋር ስታነሳው አሁን አንዱን አንተ አንስተኸዋል። ሌላኛው ደግሞ እቃ ሁላ መበዳደር ነበር አይደለ?
እቃ ትበዳደራለህ። እውነት።
እንጀራ ሁላ ተበዳድረናል።
ሐቅ ነው፣ ሐቅ ነው። በነገር እኔ ያለሁበት አካባቢ አሁንም ሐቁን ልንገር፣ እኔ ያለሁበት አካባቢ አሁንም እንጀራ እንበዳደራለን በጎረቤት ደረጃ።
የገበያ አይደለም።
ሐቅ ነው የምነግርህ። የገበያ ላይ ለመግዛት እኮ ነው ሰው የገበያውን ፈርቶ እኮ ነው። የገበያውንማ በር ላይ ወጥቶ ይሸምተዋል እኮ። ግን የገበያው ብዙ ነገር አለበት ይባላል። አንዳንዴ ውስጡ ኒውክሌር ሁላ አለበት ይባላል። ብዙ ይተኩሳል ይባላል። ስትበላው በቃ ይተኩሳል፣ ሌላ ቦታ ይወስዳል ይባላል። ጨጓራን ያሳብዳል፣ ብዙ ነገር ይወራል። እና እኔ ያለሁበት አካባቢ አልሐምዱሊላህ ረብል ዓለሚን አላህ በእዝነቱ አላህ በችሎታው እንጀራ ከሌለ አንዱ ከአንዱ ላይ ይወስዳል። ምንም በቃ እንትን ሸክ የለም። ገብተህ ምናምን ነገር ትወስዳለህ ምናምን በቃ።
ሙሉ ለሙሉ አልጠፋም ማለት ነው።
አው እንደ እንትኑ ነው፣ መቀበል በፈለግከው ልክ ነው። መቀበል ካልፈለግክ እኮ የትም ቦታ ሆነ reject ማድረግ ትችላለህ። ይህን አለመቀበል። መቀበል ከፈለክ ግን የትም አውሮፓ ላይም ሆነው ይህን ባህላቸውን ይዘው የቀጠሉ ጀማዎች በየቦታው ከኒውዮርክ ትሰማለህ፣ ዱባይ ላይ ትሰማለህ፣ ሳዑዲ ጅዳ ትሰማለህ፣ ወደ ኖርዌይ ስዊድን ያሉ ልጆች ትሰማለህ እኮ እንትናቸውን ይዘውት ሂደዋል። ካሉበት እየተደዋወሉ ቢያንስ ቢያንስ tight በሆነ life ውስጥ በተጨናነቀ የህይወት ስርዓት ውስጥ እንኳን ሆነው እዛ ሁሏም ደቂቃ በብር ነው እዛ የምትመነዘረው አይደለ? እንደዛ አይነት እንትን ውስጥ ነው እንኳን የሆነ ጊዜ እየተገናኙ የጀማዓ ነገሮች እንትን ሲሉ ታያለህ። አንዱ አንዱ ላይ ሲደርስ፣ አንዱ አንዱ ላይ አብሽር ሲባባል ምናምን ታያለህ። እዚህ አሁን የሆነ ጀማዓውን አንድ ጊዜ ምን ገጠመ መሰለ? የሆኑ ልጆች አደጋ አጋጠማቸው። ከዛ በኋላ እንዴት እናድርግ ምናምን ምናምን ብሎ ልጆች ሲወያዩ አጋጣሚ እኔ በዛ ጋር ነበርኩና ስሎ ሹራ ምናምን ተጠርቶ ልጆች ጋር ቁጭ አለ። ከዛ ከመካከል አንደኛው ምን ይላል? እኛ እኮ እንደዚህ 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 አይነት ጀማ አለን ምናምን፣ የት ነው ያሉት ስለው የተወሰኑት እዚህ ሀገር፣ የተወሰኑት እንትን ሀገር፣ የተወሰኑት እንትን ሀገር፣ የተወሰኑት እንትን ሀገር። ታዲያ እንዴት ነው የምትገናኙ? በቴሌግራም እኮ። ቴሌግራም ላይ ምን ታደርጋላችሁ? በቃ እንዲህ ነገር ሲፈጠር እንደ ድሮ እንደ ልጅነታችን እየተባለ ሁሉም ያለውን ያዋጣል። ከዛ ውስጥ technical support ማድረግ የሚችል ከሰው ካለ ደግሞ ከሳንቲሙ ባሻገር በድምጽ ይሄን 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 ነገር ደግሞ አድርጉ፣ ይሄን ይሄን ነገር ደግሞ አድርጉ እያለ ምክርም ይሰጣል። በቃ ሁሌ እንደዚህ በያለንበትም ሆነን እንቀጥላለን። ለመውሊዱም ሲሆን ለምኑም ሲሆን እንደዛው ብለው ነገሩ እና እነዛ ልጆች በእነሱ በኩል በሚገርም ሁኔታ ተረዱ። የሚገርም ነገር እና የተረዱት ገንዘብ ብቻ አይደለም እንዳልኩ የተለያዩ ሀሳቦች እና ማሻ አላህ ትላለህ እና አሉ የሚታገሉ ዘመናዊ ቴክኖሎጂውንም ለዛው ዓላማ የሚጠቀሙ ምናምን ሰዎች ታያለህ። አለ አለ፣ ኧረ መረዳዳቱ በደንብ አለ። ካልፈለክ ግን እንዳልኩህ እንኳን እና አውሮፓና አሜሪካ ወይ አረብ ሀገር ወይ ኤሽያ የተለያየ ሀገር ሆነህ አይደለም፣ እዚህም ራሱ ሆነህ በርን ዘግተህ ትቀመጣለህ ካልፈለክ፣ ያንተ ፍላጎት ነው።
ይሄ ከጉርብትና ጋር በተያያዘ የጎረቤት አላቃ ይሄ ግንኙነት እንትን አሁን ይሄ ግላዊ የሆነ በጣም መጣ የሚባለው ይሄ ኮንዶሚኒየም ኑሮ ከመጣ ወዲህ ነው። ግን መጀመሪያ አንተ ስትል እንደነበረው ከፈለክ መቀጠል ይችላል ስትል ምን ትዝ አለኝ? በአንድ ጊዜ እኔ ትዳር በያዝኩ ሰሞን አካባቢ ኮንዶሚኒየም፣ ያው አዲስ ትዳር ውጮች አንድ ኮንዶሚኒየም ብዙ ይጠቀማል እና ኮንዶሚኒየም ገብቼ ነበር።
ኮንዶሚኒየም እና ውለታው የሚል ጽሁፍ አንድ ቀን ትጽፋለህ።
አይቀርም።
እንዳገባ ኮንዶሚኒየም የተከራየው የብዙ አዲስ ተጋቢ ባህሪ ነው።
ባህሪ እና ኮንዶሚኒየም ላይ ብዙ ጊዜ ስትኖር ደግሞ ይሄ አሁን የማብራት አጠቃቀም ላይ የምትጠቀመው ባልቦላ ወይም የማብራት እንትኑ የካርድ ነው እና ያልቅብሃል፣ ሳታስበው ሳታውቀው ያልቃልና ጎረቤትህ እያለ አንተ ጋር ጨለማ ይኖራል። አብዛኛው ጊዜ
እንቁልልጭ ይለዋል።
እና እንደዛ በሚሆንበት ጊዜ ኤሌክትሪክ እንዋስ ነበር። አንዳንዴ ስልክህን ቻርጅ እንዲያደርጉልህ ትሰጣለህ። የሆነ ጊዜ ደግሞ ማከፋፈያ ያው እንትን
አስረዝመው
እንዲያስረዝመው ያቀብሉሃል።
እንደዛም አይነት ብድር እንጠቀም ነበር።
ኤሌክትሪክ እንበዳደራለን ነው። እውነት እኮ ነው። አየህ እንዳልከው ነው። ከፈለክ በብዙ መልኩ ጉርብትናውን፣ መተሳሰቡን፣ የጋራ ነገሩን ማጎልበት ትችላለህ። ካልፈለክ ደግሞ ብዙ ነገር እያለህ ምንም ነገር አለመስጠት ትችላለህ። ብዙ ነገር እያለህ ምንም አለመስጠት። ከፈለክ ደግሞ ትንሽ ነገር ኖሮህ ከትንሿም ላይ ብዙውን መስጠት ትችላለህ። የአንተ ፍላጎት ነው የሚወስነው። በአንተ ፍላጎት ውስጥ ነው ነገሮች የሚሄዱት። የሚያስገድድህ የለም። ይሄ ከህግ ጋር ከምናምን ጋር የሚያያዝ ነገር አይደለም። የበጎነት ነገር ከህሊና ጋር ከቀና ልብ ጋር ምናምን የሚያያዝ ነገር ነው። ቀና ልብ ካለህ የለኝም ባልከው ነገር ውስጥ ሁላ የሚኖርህ የምታጋራው ነገር ይኖራል። ለምን አንተ የለኝም ባልክበት ሁኔታ ውስጥ ኑረህ ያን ራሱ ያጣ ብዙ ሰው ይኖር ይችላልና የምታጋራው ሰው ይኖራል። ያን የሚያጣ ደግሞ በጣም ብዙ ነገር ኑሮት ከብዙ ሰው የተሻለ አቅም ላይ ያለ በተለያየ ነገር ያለ ሰው ሆኖ ደግሞ የመስጠት ልብ የማጋራት ፍላጎት ከሌለው ደግሞ ከዛ በላይ ያለ ነገር እየጠበቀ ምንም ሳይሰጥም ደግሞ በሩን ዘግቶ የሚኖር ሰው አለ። እና የመፈለግ ነገር ነው እንጂ ላጋራ ካልክ የምታጋራው ነገር አይጠፋም፣ የምትሰጠው ነገር አይጠፋም። ትሰጣለህ፣ ብዙ ነገር ልትሰጥ ትችላለህ። እና ብድር በብዙ መልኩ አለ። እና አሁን ቀደም እንዳልከው የእንጀራ ጉዳይ አዎ የሚበዳደር ጎረቤት አለኝ እኔ። እነዚህ እንበዳደራለን፣ እኛም ካለን እናበድራለን፣ ከሌለን ከጎረቤት እንበደራለን። ደስ ይላል። በዚህ ውስጥ ያለ እንትን አለ፣
ፍቅር አለ፣
መተሳሰብ አለ። የሆነ ነገር ሲሆን የሆነ ነገር እንዲህ አብሽሩ አብሽሩ መባባል አለ። ሰውን ደግሞ ቀና የሚያደርገው አብሽሩ አብሽሩ መባባል እኮ ነው። ባንክ የተከመረው ብር እኮ ሰውን ቀና አያደርግም። ቤተ መንግስት የተከመረው ስልጣን እኮ ሰውን ቀና አያደርግም። ዩኒቨርሲቲ የተከመረው መጽሐፍ እኮ ሰውን ቀና አያደርግም። የትም ቦታ ላይ ያለው ነገር እኮ አይደለም ሰውን ቀና የሚያደርገው። ሰውን ቀና የሚያደርገው የሰው ቃናው ነው፣ የሰው ለዛው ነው። ሰው ከሰው ጋር አብሽር አብሽር፣ አይዞ ወንድሜ፣ አይዞሽ እህቴ፣ አይዞሽ እናቴ፣ አይዞሽ ወንድሜ ምናምን መባባሉ የሆነ የሚያነሳው ነገር አለ እና ብድሩ እንትኑን ያበረታል፣ ማህበራዊ መስተጋብሩን ከፍ ያደርጋል፣ እና እንጀራ ብድሩ እኛ ሰፈር አለ ለማለት ነው።
ያጠነክራል።
እናንተ ጋር እንጀራ ሲያልቅ እኛ ጋር
እኛ ጋር ጨው ነው ያለው።
ጨው ትበዳደራላችሁ?
አይ ይኖራል። እንደዚህ ጉርብትና ላይ አንዳንዴ ያልቅብሃል ቅመም ወይ ጨው ወይ የሆነ ነገር አስቤዛ እንደዚህ ብዙ ጊዜ ልብ ላትለው ትችላለህ ማለቁን ምናምን። እንደ ትልልቅ ነገሮች ላይ ነው ትኩረት የሚያደርገው ሰው፣ ጤፍ ምናምን ምናምን እንዲህ እንዲህ ነገሮች አይደለ። ጥቃቅን ነገሮች ግን አንዳንዴ ልትሰራ ተዘጋጅተህ የሆነ መስሪያው ሰዓት ላይ ነው ትዝ የሚልህ እና ውይ ይሄ የለኝም እንዴ ለካ ምናምን፣ እስቲ ልጅ ትልካለህ፣ እስቲ ጠይቂ ከሊት ጋር እንዲህ ካለ እስቲ ምናምን ነገር ትላለህ እና እንደዛ ነገሮች አሉ። በነገራችን ላይ ከሸሪያው አንጻርም ብታየው እያለህ ብድር ተጠይቀህ መከልከል ማለት ይሄ እቃዎች ምናምን ጉርብትና ላይ ምናምን እንዲህ አይነት ነገሮች ክልክል ነው ወይም ደግሞ የተጠላ ነው ተጠይቀህ መከልከል። እና ሰሞኑ እኛ ሀሪማ ቲቪ ላይ ከምንሰራቸው ፕሮግራሞች አንዱ ፈትዋ ነው አይደል? እሱ ላይ ምን ጥያቄ መጣልን።
አሁን ግን ፈትዋ ፕሮግራም ላይ አይደለም፣ ወዲና ወዲያ ነው።
አውቃለሁ አውቃለሁ፣ ወደዛ እንዳልሄድ እና ምን መጣልን መሰለህ፣ የሌላ ሃይማኖት ተከታዮች ለምሳሌ ለበዓል እቃ ይጠይቁናል፣ መጠቃቀሚያ እቃ፣ እና ያንን ማበደር ይቻላል ወይ የሚል ጥያቄ መጣልን። እና social ይሄ ማህበራዊ ኑሮ ዲናችን እንዲህ እንትን አላ የዚህን ያህል እንትን አይደለም፣ ክፍት ነው እና ችግር የለውም። አሁን ለምሳሌ ድስት ምናምን ልትጠይቅ ትችላለህ። ለበዓል ተለቅ ያለ ድስት ሊኖርህ ይችላል። ብዙ ጊዜ ሙስሊም ያው ሰደቃ ምናምን
ማብላት ስለሚወድ ትልቅ ድስቶችን ከዚያ ያበላል ምናምን።
እና እንደዛ ተጠይቆ ነበር። ለዶሮ መስሪያ ምናምን ቢጠይቁ መከልከል አለብን ወይ አይነት ነገር ማለት ነው። እና ለሐራም ነገር ካልተጠቀሙበት፣ ለመጠጥ፣ ይሄ ለአሳማ ክልክል ለሆኑ ነገሮች እንደዛ ነገር አይጠቀሙ እንጂ እንዲህ ለምግብ ለመስሪያ ከሆነ ምንም ችግር የለውም ነው የተባለው። እና እንዲህ መበዳደር ካንተ ሃይማኖት አንድ ከሆኑት ጋር ብቻ አይደለም፣ ከሌላም ሃይማኖት ጋር መበዳደር ያው ዲናችን የሚያስተምር የሚያበረታታውም ነገር ነው። ማህበራዊ መስተጋብሩ የተከለከለ አይደለም ልልህ ነው።
አዎ ያለ ነው እኮ እንደዚህ አይነት ነገር የመዋዋሱ ነገር እንዳልከው ከፈለግከው ትቀጥላለህ ያልኩህ ነገር ነው። ከፈለክ ሞልቷል፣ አቅጣጫው ሞልቷል። ልቡ በሆነ መንገድ የተዘጋ የሆነ ነገር አቋም ይዞ እንዲህ ምናምን ላለው ብሎ ወይ ደግሞ እነዛ በሬና ግመል ሲታረድ የሚጠሉ ሰዎች፣ እነዛ ቅድም ያልናቸው ሰዎች፣ እነሱ ካልሆኑ በስተቀር አታበድር አላበድር ምናምን የሚሉት ለምን በጣም ራስ ወዳድ ናቸው። እንደሱ አይነት ሰዎች ካልሆኑ በስተቀር ደስ እኮ የሚል ነገር አለው። አንተ እኮ የሆነ አካባቢ ላይ ያለው ህይወት ላይ እኮ ሌላ ሩህ ሲዘራ ይታወቅሃል። ስትበዳደር ስትሰጥ ምናምን ምናምን ፍቅር አለው እኮ ውስጥ እኮ። የግድ ሰዎች ይቸግራቸው እያልን አይደለም። የግድ አንተም ያልቸገረውን ሰው ስጥ እያልን አይደለም። ግን ሰው የሆነ ነገር ጎሎበት ሲሰጥ፣ በነገር ላይ የማጣት ጉዳይ እኮ አይደለም መበደር። አንዳንዴ በድንገት ለዛች ሰዓት ያቺን ነገር ማጣት ሊሆን ይችላል።
ትክክል። አቅም ያለመኖር ጉዳይ አይደለም።
አይደለም። አሁን ቀደም እንዳልከው አንተ ልክ ልትሰራ ተዘጋጅተህ ሁሉ ነገር ready ሆኖ ጨርሶ ጉዳዩ በቃ የሆነች ሰዓቴ ነው የቀረው ሊሰራ ተብሎ የሆነ ነገር ይጎላል።
ለመግዛት ለምናምን ወይ መሽቷል ወይ ደግሞ አካባቢው እሁድ ይሆናል፣ ብቻ በሆነ ምክንያት ላታገኝ ትችላለህ። ለዛች ቅጽበት ኪስ ውስጥ ለዛ የሚበቃ ብር እንኳን እያለህ መግዛት አትችልም። ያኔ ምን ታደርጋለህ? ከጎረቤት ትዋሳለህ። አንዳንድ ጊዜ የምትበደረው በማጣትም አይደለም፣ በዛ ወቅት ያቺን ነገር ለማግኘት ባለመቻል ብቻ ነው። እና እንዳልኩ ከፈለክ ትችላለህ። አንድ በጣም ደስ ያለኝ ነገር አንዲት ልጅ አስተማረችን፣ ጎረቤታችን የነበረች ነች እና አሁን ማሻአላህ ወደ ሌላ ቦታ ሂደዋል። እና በርበሬ ስታስፈጭ በሳህን ነገር ይዛ ትመጣለች። ሽሮ ስታስፈጭ በሳህን ነገር ይዛ ትመጣለች ምናምን ነገር ለእኛም ለእኛም በግራ በኩል ላለው ጎረቤትም ይዛ ትመጣለች።
ቅመሱት ነው።
ከዛ ባለቤቴን ጠየቅኳት። ማሻአላህ እከሊት ብዙ ቀን እንደዚህ ይዛ ትመጣለች፣ ምንድን ነው ምናምን አልኳት። ቤት ውስጥ ጠፍቶ ነው እንደዚህ ምናምን ብትያት ብዬ ባለቤቴን ጠየቅኳት። አይደለም፣ እነሱ አካባቢ፣ ልጅቷ የአዲስ አበባ ልጅ አይደለችም። ከባለቤቷ ጋር ተጋብቶ ነው እዚህ የመጡት። እነሱ አካባቢ ላይ እንደዚህ ይደረጋል። የሆነ ነገር ሲፈጭ፣ እህል ቤት ውስጥ ስታስፈጭ፣ ሽሮም በርበሬም የሆነ ነገር ሊሆን ይችላል። ስታስፈጭ ለጎረቤት ታቀምሳለህ። በቃ ይሄ አደት ነው። ደግሞ የሆነ ሰው አረ ቢድዓ ምናምን እንዳይል ደግሞ አደት ነው። በቃ ደስ የሚል ነገር ነው። አሁን ልክ ይሄን የሆነ ቢድዓ የሚል ሰው ካለ ወየውልህ፣ አርፈህ ተቀመጥ ሰው። አደት ነው እና ለዛ ነው ታቀምሳለች። ይሸታቸዋል ጎረቤት ይባላል በእኛ ባህል፣ እና ሸቷቸው አለማቅመስ ነውር ነው ይባላል ብለው አየህ እያሽከረከሩ እንዴት ነው ያመጡት እስልምና። ከዛ በቃ ለጎረቤት ያካፍላሉ የሆነ ነገር እና እንደ እንትንህ ነው። በኋላ አንድ ቀን እኔ በቃ ስራዬ ብዬ ባለቤቷን ጠየቅኩት። እንደዚህ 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 ተብሏል፣ እንዴት ነው እሱ ነገር? እውነት እዛ የነበራችሁት አካባቢ ነበር? አዎ፣ ጎረቤትህ እየሸተተው የሆነ ነገር ለመስጠት ትዝም አይለንም እኛ በቃ ባይሸተው የማይሸትም ቢሆን፣ ሽታ የሌለውም ነገር ቢሆን ከተፈጨ ለጎረቤት ባለ ልክ የተወሰነች ለምን አንድ ማንኪያ የሆነም ትልካለህ። እኛ ጋር እንደዛ ነው አለኝ። ከዛ ባለቤቴ ያን እንትን ይዛ ጎረቤቶች አካባቢ ነገር ሲፈጭ እስቲ ይሸታቸዋል እኮ ብላ ይዛ መሄድ ጀመረች። እንግዲህ የአዲስ አበባ ልጆች ነን እኛ፣ ብዙም በዚህ ጉዳይ ላይ እውቀቱ የለም፣ ግን ትልቅ ነገር ተማርን። በጣም ትልቅ ነገር፣ ሳይጠይቁህ በፊት ቀድመህ ማካፈልን ተማርን። እንግዲህ ሌላ የአዲስ አበባ ላይ ሌላ አካባቢ ላይ ምናምን ይሄ ወይም ከዚህ በተሻለ ሊኖር ይችላል እኮ። እኔ በነበርኩበት አካባቢ ግን እንደዚህ ነገር አልነበረም እና ለዛ ነው አዲስ የሆነብኝ። በኋላ ላይ ግን እንዳልኩ እኛ ስናገባና እንትን ስንማምን እዛ በቃ እንጀራ ትባላለህ፣ እንትን ካለ አንኳኩቶ ጨው አለ ሁላ ልትባል ትችላለህ። ቅድም አንተ እንዳልከው እንደውም አንተ የላካቸው ሰዎች ሊሆኑ ይችላል። ጨው የሚበደሩት አለ እና ብድር ብዙ ነው፣ ብዙ አይነት ነው። ይሄኛው ብድር ግን ውስጡ ደስ የሚል እንትን አለው፣ መደጋገፍ ነገር አለው። ይሄኛው ደስ ይላኛል።
ቦንድ ያደርጋል፣ ያጠናክራል። ይሄ ማህበራዊ ኑሮን በደንብ አድርጎ መስተጋብሩን በደንብ ያጠናክራል።
በር ሲንኳኳ እየበሉ ያለው ምግብ ሸፈን አድርገው ማን ነው የሚሉ ሰዎች አይነት ታሪክ እኮ ደረጀና ሀብቴ የሰሩት ቀልድ ላይ አለ። በቃ እያየሁት የምስቀው ሲንኳ ማን ነው እዚህ አስገቢው ምግቡን አስገቢው፣ ሌላ ሌላ ነገር አምጪ ምናምን ብሎ ሽሮ ምናምን መጥቶ እንዲቀርብ ይደረጋል። እንደዛ አይነት ማህበረሰብ እያለ እንዲህ ይሄኛው ግን በቃ ደስ የሚል ነገር አለው እና አብረህ ስትበላ፣ አብረህ ስትጠጣ፣ ያለን ነገር ስታካፍል ምናምን ነገር የሆነ ውስጡ የላቀ ነገር አለው እና ብድር ሲባል ሰው የሚያስበው የገንዘቧን ጉዳይ ብቻ ነው። አይደለም። ይሄኛው ብድር አለ። ማህበረሰቡ አንተን ለማሳደግ የሚሰጠው ጊዜ፣ ጉልበት፣ ፍቅሩ ምናምን አለ። እሱ ብድር የሚረሳ ብድር ነው። ደግሞ እንዲህ አድገህ አግብተህ ደግሞ እንትን ሲባል ደግሞ ከየጎረቤት ጋር በየነገሩ የምትዋዋሰው ነገር አለ ምናምን። በነገር ላይ በዛው የሚቀያየር እቃም አለ። ስለ ብድር ካወራ Actual የሆነ experience ነው የማወራህ፣ ተጨባጭ ልምድ።
ምንድን ነው የሚቀያየረው?
እቃ ልትቀያየር፣ ምሳሌ አንተ አሁን የሆነ ሰው ጎረቤትህ ልጃቸው ኒካህ ኑሮ ወይ ምናምን ምናምን እቃ ሊዋሱ ይችላሉ። ከአንተ የሆነ እቃ ወስደው ምናምን ምናምን ከብዙ ሰው እቃ ሊዋሱ ይችላሉ ለማድመቅ። መቼም ቤትህ ሙዚየም አይደለም፣ ሁሉም አይነት እቃ አይኖርህም። የፈለገ ያህል አቅም ቢኖርህ የሆነ የሆኑ እቃዎች ብቻ ነው የሚኖርህ። ሊዋሱ ይችላሉ። ሲመለስ ቀያይረው ሊሰጡህ ይችላል።
የሰው እቃ አንተ ጋር ይመጣል።
አዎ፣ የሰው እቃ አንተ ጋር ያንተ የሆነ ቦታ ይሄዳል። እና ደግሞ ምናልባት አንተ ያዋስከው እቃ በጣም የምትወደው እቃ ሊሆን ይችላል። በተለይ በዚህ ጉዳይ ላይ ሴቶቹ በደንብ ብዙ ነገር ሊሉን ይችላሉ በ text በኋላ። እህቶቻችን፣ እናቶቻችን ብዙ ልምድ ያላቸው ይመስለኛል። እና በጣም ሊናደድ ይችላል ሰው።
ቀልባቸው ሊሰበር ይችላል።
ግን ዝም ነው የምትለው። ማን ጋር እንደሄደ ካወክ፣ ማን ጋር እንደሄደ ካወክ ሂደህ ይሄኛውን እቃ ወደዛ ያኛውን እቃ ወደዚህ አድርገህ ቦታ ቦታ ታስገባለህ። አንዳንዴ የ3 ቁጥር ለ7 ቁጥር፣ የ7 ቁጥር ለ5 ቁጥር ምናምን ተቀያይሮ እቃው በቃ ዝም፣ አንተም ቀርብ መስመር ዝም። ጎበዝ የሆነ ሰው ደግሞ በአደብ በስርዓት በማያስጠቃ ያው ቅር በማይል ቋንቋ እንደው አለስልሶ ይሄን እቃ ነበር እኮ የላኩት፣ ይሄን እቃ ላካችሁልኝ ይላል። እና እቃ እንደዛ ይቀያየራል ምናምን ነገር።
ልልህ ነበር፣ ልጠይቅህ ነበር ቅድም። እና ብድር ታበድራለህ፣ ግን የመመለሱ ጉዳይ በአግባቡ መመለሱ ላይ እንዴት ነን ልልህ ነበር። እና አሁን እንዳልከው ነው። አንዳንዴ የሚጠነቀቅልህ ሰው አለ ለእቃ፣ ለሰጠኸው ላዋስከው ነገር። አንዳንዱ ደግሞ በቃ በ careless ነት በጣም በቃ የኔ እቃ አይደለም አይደል በቃ አይነት ነገር አጠቃቀም ተጠቅሞ የሚመልስም አለ።
መበደር ደግሞ ብልጠት የሚመስለው ሰው አለ። ይህን ታውቃለህ?
እንዴት?
በገንዘብ አይደለም፣ በሌሎች ጉዳዮች እያለ ሁሉ የሚበደር ሰው አለ። ጠማዓ greedy ሰው፣ ይሄ በአማርኛ ምንድነው ስቁንቁን የምንለው አይነት ሰው ማለት ነው። አሁን ስቁንቁን የሚለው ቃል ጠፍቷል መሰለኝ። ቆንቋና ቆንቋናም ጠፍቷል መሰለኝ። ገብጋባ ወር ምናምን እንደዚህ አይነት ሰው አለ። እያለው ሁሌ ካንተ መውሰድ፣ የእሱ እንዳያልቅበት የመፈለግ እንደዚህ አይነት ሰው አጋጥሞ አያውቅም? እያለው የእሱን ይደብቅና ብዙ ጊዜ አሁን ህጻናት ላይ ታያለህ፣ ትስቃለህ። ህጻናት አሁን ኬካቸውን ይዞና ሌላ ኬክ አንተ ይወስዳሉ። ያንተ ስትለው እኔ ለበኋላ ነው ምናምን ይሉሃል፣ ያስቁሃል። እንደዚህ የህጻናት ግን በቃ just የህፃን ብለህ ታስባለህ። ትልቅ ሰው ግን እያለው ቤት ውስጥ እያለው እንትን የሚል ሰው አለ። ሌላ ከሌላ ሰው ይበደራል ነገር እና ደግሞ ይሄ በብድር እንትን ውስጥ በጣም በቃ ሰዎች ቀልባቸው የሚሰበሩ የሚመስለኝ ነገር ምንድን ነው? Ungrateful መሆን፣ አመስጋኝ አለመሆን። ተበድረውም አንተ የምታበድረው ላላህ ብለህ ነው፣ ጉርብትና ማህበራዊ ህይወትን ለማጠናከር ነው። በቃ ጎረቤት ጋር በፍቅር በሰላም መኖር ደስ ስለሚል ነው። እና ደግሞ ያው አለፍ ካለም ያው ከአላህም እንዳፈለገበት የሆነ ደረጃ ለማግኘት፣ ግን አንተ እንደ ሞኝ እንዲያዩክ ወይ ምናምን እንደዛ አይደለም። አንዳንድ ሰዎች በጣም መበደር ብልጠት የሚመስላቸው፣ አለመመለስ ደግሞ አዋቂነት ደረጃ የሚመስላቸው ሰዎች አሉ። ነጋዴዎች ጋር ምናምን አንዳንድ ቦታ ላይ ትሰማለህ። እና እነሱን ሲያዩዋቸው እነዛ አበዳሪዎችን የተለያየ የሚበደሩት ዕቃ ሊሆን ይችላል እንደ ሞኝ ሲያዩዋቸው ታያለህ። አበዳሪዎቹ ሞኙ ማን ነው አላህ ጋር ብለህ ትጠይቃለህ። አንተ ንጹህ ህሊና ላለው ሰው ሞኙ ማን ነው ብለህ ህሊና እንዲጠይቅ በቃ እድል ትሰጣለህ። እና ሞኙስ አንተ ነህ ትላለህ። ያ ራሱን ብልጥ አድርጎ የሚያስበው ሰው። እነዚህ እኮ ፍቅር እየገነቡ ነው፣ ሰላም እየገነቡ ነው። ያ ግን የሆነ ቀን ግን ከተነቃ ብሎ እኮ በህይወቱን በተረጋጋ እንትን እየሄደ አይደለም፣ ውስጡ በመጨነቅ በመፍራት በምናምን ውስጥ ነው የሚቆየው። ይሄ between በይነሁ ወበይን አይነት ነገር ውስጥ ነው የሚሄድ። ተረጋግቶ enjoy አያደርገውም life። እና አሉ እንደዚህ አይነት ሰዎች አሉ። እያላቸው ሌላ ነገር ቢፈልጉ እያስቀመጡ ከአንተ ሌላ ነገር ቢፈልጉ፣ ያ የጠየቁህ ነገር ምናልባት መኖር ብቻ አይደለም፣ እነሱ ጋር በተሻለም ሊኖራቸው ይችላል። ግን ያን በቃ reserve ያደርጉታል፣ ለሆነ ጊዜ እያሉ ያስቀምጡታል። ያው መቼ ምን ያህል እድሜ እንደምንቆይ በማይታወቅበት ዓለም ላይ እና ብድር ስናነሳ እሱም ነገር አለ።
ግን እንዳልከው ስስታምነት ነው ይሄ በጣም።
ስስታምነት እሷ ቃለች ስስታምነት፣ greedy የሆኑ ሰዎች አሉ። በጣም በቃ የማይበቃቸው ዝም ብለው የሚያካብቱ እንደዚህ አይነት ሰዎች ብድር ቦታ ላይ የሆነ የብድርን እንትን ያበላሹታል። ብድር ለፍቅር የሚለውን ነገር ያበላሹታል። ማህበረሰብ ውስጥ እኮ ብድር ለፍቅር፣ ይሄ በተለይ ቅድም ያልነው እቃ፣ ጨው፣ ሚጥሚጣ፣ በርበሬ፣ እንጀራ ምናምን መበዳደር እኮ ለፍቅር ለፍቅር ነው። ቡና አለሽ፣ እንግዳ መጥቶብኝ እኔ ጋር ቡና የለም፣ ቡና ትሰጣል። ሌላ ቀን ደግሞ ራሷ ቡና ይዛ ትመጣላለች። አንተ ሳትጠይቃት ቡና የተበደረች ሴትዮ ቁጭ ብላችሁ ትጨዋወታላችሁ፣ ታያለህ። ከዛ በዚህ መካከል ባሎቻቸውም ልጆቻቸውም ሲቀራረቡ ምናምን ታያለህ። ምናምን ነገር እንትን አለው፣ የራሱ የሆነ flow ፍሰት አለው። ደስ የሚል ነገር አለው። እንዳልኩ የተዘጋ ግቢ ላይ ኑር፣ አፓርታማ ላይ ኑር፣ ኮንዶሚኒየም ላይ ኑር፣ compound ውስጥ ኑር፣ የትም ውስጥ ኑር፣ ከፈለግከው ታመጣዋለህ፣ ካልፈለግከው ግን አታመጣው። እና ብድር ይሄኛውን ብድር ነው more የኛ ማህበረሰብ የሚያውቀው፣ ብዙንም ሰው የሚያካትተው ይሄኛው ይመስለኛል። ይቺ የብሯ ምናምን በጣም የተወሰነ ቁጥር ያለው ሰው ጋር ነው የሚሄደው። በቅርቡ አንድ የሆነ ጽሁፍ አይቼ ብድር የገንዘብ ብድርን በተመለከተ በአጠቃላይ ባንኮች ያበደሩት የሰው ቁጥር በቁጥር ሲቀመጥ የህዝቡን 1% አይሆንም።
የአጠቃላይ ህዝቡ።
አዎ፣ የአጠቃላይ ኢትዮጵያ ህዝብን 1% አይሆንም ባንኮች አበደርን የሚሉት የህዝብ ቁጥር።
ይገርማል። ይህ ሁሉ ባንኮች ከመኖሯቸውም ጋር ማለት ነው።
አበደርን የሚሉት 1% የህዝቡን አይሆንም።
ምክንያቱም የሚያበድሩት እኮ ላይ ያለውን አካል ነው፣ እንቅስቃሴ ላይ ያለው፣ ሀብት ላይ ያለው ምናምን አይደል? ኢኮኖሚ ትንሽ ከፍ ያለውን ነው ለመንቀሳቀሻ ከባንኮች ብር የሚወስደው። ታች ያለውማ እንዳልከው ባንኮች ጋር ምን ሊያደርግ ይሄዳል?
እና ትክክለኛው የማህበረሰብ የብድር ትዕይንት ያለው ያ ቅድም ያለው በየጎረቤቱ፣ በየአካባቢው፣ በየምኑ ያለው እሱ ነው። ትክክለኛ ከፍተኛ ቁጥር የሚይዘው ብድርም ያለው እሱ ነው። በየትምህርት ቤቱ እርሳስ ትበዳደራለህ፣ በየትምህርት ቤቱ ወረቀት ትበዳደራለህ፣ በየትምህርት ቤቱ አንዴ ላፕቶፕ ልስራበት ብለህ በየካምፓስ ወይ ምናምን ነገር ትበዳደራለህ። አንዴ መጽሐፍን አውሰኝ ብለህ መጽሐፉን ትዋሳለህ፣ ትበደራለህ፣ አንብበህ ጨርስ ትመልሳለህ። እንደዚህ ነገር ትልቁ ብድር ያለው እዛ አካባቢ ነው። ከጎረቤቶች እቃ መዋዋስ፣ ትንንሽ እህል መዋዋስ ጀምሮ እስከ የትምህርት ቤቶች፣ ከየዩኒቨርሲቲው መጽሐፍ ምናምን መዋዋስ፣ ደብተር እስከ የቢሮው ድረስ ደግሞ እስቲ stapler ሽን ያንቺን አቀብኝ እስከሚለው መበዳደር ድረስ ማለት ነው። እስቲ ወንድም ያንተን stapler የኔ እባክህ አልመታ አለ ምናምን ብድሩ እሱ ነው። ይሄ የባንኩ የገንዘቡ ብድር ምናምን ነገር 1% የማህበረሰቡን ቁጥር አይሞላም እሱ።
ለመመለስ ግን ከሚከብዱን የብድር አይነቶች አንዱ አሁን ስሙን ስጠቅሰው ትዝ አለኝና መጽሐፍ ብዙ ጊዜ ካበደሩ ወይ ካዋሱ አይመለስም ይባላል።
አዎ እውነት ነው። በፊት ይባል ነበር። እንደውም ሰው ልታጣው ከፈለክ መጽሐፍ አበድረው ይባላል።
በዛ ይዞ ይጠፋል።
በቃ መጽሐፍ ካበደርከው ብዙ ጊዜ መጽሐፍ ስለማይመለስ ትቃቀራላችሁ። በቃ አሁን በፊት እኛ ምናምን ነገር በቃ መጽሐፍ ምናምን ነገር ኧረ አላውስም ነው የሚባል። አላውስም አላውስም ትላለህ። ካዋስከው በቃ ያን ሰው ታጠዋለህ፣ አይመልስማ። ከዛ ትቃቀራለህ።
ምንድን ነው የማንበብ ባህላችን ዝቅተኛ ስለሆነ ነው? አንብቦ ስለማይጨርስ ነው ቶሎ ወይስ መጽሐፉን ወዶት ነው? በምንድን ነው?
ለዚህ ድምዳሜ እኔ እንግዲህ የሚያዩትን ሰዎች ይቅርታ ጠይቃለሁ። ብዙ ጊዜ መጽሐፍ የሚበዳደሩ ሰዎች ብዙ ጊዜ by default ብዙ ጊዜ አነስተኛ የገቢ ምንጭ ያላቸው ሰዎች አካባቢ ነው ንባብም ጥንካሬ የነበረው በፊት። አሁን ሳይወድ በግድ ሁሉም ሰው ወደ social media መጥቶ ሀብታምም ድሃም የምትለው ብዙም የማንበብ ነገሩን ትቶታል። አሉ የሚያነቡ ሰዎች እንዳሉ ሆኖ እነሱን አይደለም። አብዛኛውን ከሚያነበውም ውስጥ ከነበረ ያቺ ትንሽ አንባቢም ራሱ ተመናምና ወደ social media ው ሂዷል። ስለዚህ እንደ በፊቱ መጽሐፍ ነው የምትዋስ የሆነች አጫጭር ነገር ማንበብ ለምዷል ሰው። እንትን ላይ የሆነች መስመር ያህል ያነባል፣ በቃ አለቀ። እዛ ላይ ነው ህይወት ተመስርቶ ያለው። በፊት መጽሐፍ ማዋስ ምናምን እንትን የሚልህ የአነስተኛ ገቢ ያለው ማህበረሰብ ስለሆነ አይገዛም አይገዛም፣ ይወስድብሃል፣ አይመልስልህም። የማይመልስልህ በተለያዩ ምክንያቶች ናቸው። እሱ ሌላ ሰው ሊያውስ ይችላል። ያ ሰው ሌላ ሰው እያለ ይርቃል መጽሐፉ። አንድ ይሄ ነው። ሁለተኛ የማይመልሱበት ምክንያት የወዱትና መጽሐፉን በተለያየ ምክንያት ሳይጨርሱት ይቀራል። ከዛ ጨርሰዋለሁ በሚል ያዘገዩታል። በዛው ምን ይመጣል? የባለቤትነት ስሜቱ ይመጣል። ቀልድ ይመስላል እንጂ ብዙ ጊዜ አንድ ነገር ሲቆይ ያንተ ይመስልሃል መልሰው እኮ ይባላል። የባለቤትነት ስሜቱ ይመጣና በቃ ለመመለስ የመደበር ነገር ይመጣል። አበዳሪውም ደግሞ ደፋሪ ሆኖ ጠንቃቃ ሆኖ መልስልኝ መጽሐፌን የማይል ሰው ከሆነ በቃ በዛው ይቀራል። ጠንከር ብለህ ደፍሮ የሚጠይቅ ሰው ይመለስለታል። ደፋሩ ነው የሚጠይቅ ሰው። ካልሆነ ግን ብዙ ጊዜ ያው ይሉኝታ ይኖርና ዝም ትባላለህ። ሌላው ዝም ብሎ አንዳንድ መጥፎ አመል ያለው ሰው ምናምን ነገር ይኖራል። ከመጽሐፉ የሆነ መካከል ይቀደዳል ወይ ምናምን እና እንዴት ብዬ እመልሳለሁም ይባላል።
ይጎዳል መጽሐፉ።
እንዴት ብዬ እመልሳለሁ? መጽሐፍ አታበድርም። ካበደርክ በቃ ወይ ደግሞ በጣም ጠንቅቀህ የምታውቀው ሰው የምታበድረው ጠንቅቀህ የምታውቀው ሰው የሚመልሱ አሉ። ብዙ ጊዜ የሚዋዋሱ ብዙ ግን ሰው ያሳጣሃል ይባላል። መጽሐፍ ማበደር ሰው ለማጣት እና መመለስ ልክ ነህ። አንዱ ብድር የሚያበረታታ ነገር መጽሐፍ መመለስ ላይ እንደ ባንክ ምናምን collateral ማስያዣ አትጠይቅም።
አትጠይቅም።
ስለማትጠይቅ በእምነት ብቻ ስለሆነ ወስዶ ያስቀራል። ምን ታደርጋለህ? እኔ አሁን በጣም በቃ እንደዚህ አይነት case ኦችም እንዳለ እንድናቅ ካስፈለገ አንዳንዱ የእውነት መመለስ የማይችልበት ሁኔታ ተፈጥሮ ሊሆን ይችላል። ከአንድ ጓደኛዬ አንድ መጽሐፍ ተበደርኩ። በበርካታ ዶላር የገዛው መጽሐፍ ነው። ለስራ ውጭ በሄደበት ገዝቶት ነው ያመጣው። ስለወደደው አንብባት ብሎ ሰጠኝ። እሺ ብዬ ወሰድኩት። ድንገት ታክሲ ተሳፍሬ ስወርድ ረስቼው ወረድኩ ታክሲ ውስጥ።
ቀለጠች።
በቃ ምን ብዬ ላውራው? አንተ ታክሲ ውስጥ በገባ ቁጥር ታርጋ ቁጥር አትይዝም። ታክሲ በገባ ቁጥር ረዳቱን አታይም። ታክሲ በገባ ቁጥር ምናምን check አታደርግም። እንደዚህ እጥላለሁ ብለህ ስለማታስብ የት ብዬ ታክሲውን ልፈልገው? በጣም ነው የደነገጥኩት። በጣም እጅግ በጣም። ለምን እጅግ አስጠንቅቆ ነው የሰጠኝ። አስጠንቅቆኝ እዛ ሀገር ድጋሚ ስለማልመለስ በተለየ ትእዛዝ እዚህ ሀገር ካላስመጣሁት በስተቀር ይህን መጽሐፍ አላገኘውም። ይህን ያህል ዶላር ነው የገዛሁት።
አንብበህ ቶሎ መልስልኝ ምናምን ብሎ ስለወደደው መጽሐፉን እኔም እንዳነባው ፈልጓል። እሺ ብዬ ተቀበልኩት። ተቀብዬው ከእሱ ጋር ወጥቼ ታክሲ ያዝኩኝ እና እንደዚህ ለሶስት የተደረበ እንትን ላይ የተቀመጥኩት። ስወርድ ተጨንቄ ነበረ። መተንፈሴ ነው የታሰበኝ። ከዛ ቦታ አቅም አግኝቼ አጨናንቀው ነው የጫኑ ነው የነበረው። ወረድኩ። ልክ ታክሲ መንቀሳቀስ በጀመረ በሆኑ ደቂቃዎች ምናምን ውስጥ ግን እንትን ብያለሁ እና ማአት ታክሲን አካባቢ ላይ ማውረጃ ቦታ ላይ ነበረው የሚተራመሰው። በምን ልለየው? ተጠራጠርኩም ደግሞ ሰጥቶኛል አይደል ምናምን እያልኩኝ ይህን እስከ ወስን ድረስ ግን እንዲህ እንዲህ አስጨንቆ አይደል እንዲህ ሰጠኝ ምናምን እያልኩ እያሰብኩኝ ያለ ታክሲዎቹ ተንቀሳቅሰዋል። ያ ታክሲ ይመጣል ምናምን ይሄዳል ምናምን በቃ አልተሳካም። ሳላነበው ነው መጽሐፉ አየር ላይ በቃ የቀለጠው። እንደዚህ አይነትም ተበዳሪ አለ።
አዎ፣ ከመጽሐፍ ጋር በተያያዘ እኔም እንዲሁ የገጠመኝ ነገር ምንድን ነው፣ አባቴ አላህ ይርሐማቸው ኪታቦች ነበሯቸው እና ኪታብ ደግሞ በወቅቱ ውድ ነው የሚገዛበትም ማለት ነው። እንደ አሁን ይሄ አሁን
PDF
በዲጂታል አማራጭ አልመጣም ብዙ እና ያኔ በጣም ውድ ነው እና በተለይ እሳቸው ካለፉ በኋላ ብዙ ሰው ይመጣል ኪታብ ለመዋስ ምናምን፣ እምቢ አትልም፣ አትከለክልም። ያው ሸኾች ይሆናሉ፣ ደረሳዎች ይሆናሉ፣ ታወሳለህ። ግን አብዛኛው የመመለስ
አይመልስም።
ደረሳ በኪታብ አይታመን የሚሉኝ ነበር ብዙ ጊዜ።
ከወሰደ አይመልስም።
ከወሰደ አይመልስም በቃ። እና እንደዛ ነው ብዙ ጊዜ ኪታብ ምናምን ታወስና የራስህ የሚመስልህ ነገር አዎ ሲቆይ እና ተጠያቂ መሆንበታለሁ አትልም መሰለኝ።
ሲቆይ።
ያው ኸይር ነገር ስለሆነ ያው ያ ሰው እኔ ባነበብኩት በተማርኩበት ቁጥር አጅር ያገኛል ብለህ ስለምታስብ ነው መሰለኝ። እንደዛም አይነት ግንዛቤ ይኖራቸዋል እና አይመለስም ብዙ ጊዜ እንዳልከው።
ብድር እንዳልነው ከጎረቤት እቃ መበዳደር ጀምሮ እስከ መጽሐፍ ሁላ ትበዳደራለህ። አሁን ሰው ገና ብድር ነው ርዕሳችን ውይይታችን ስለ ብዙ ሰው የሚያስበው ሳንቲም ላይ ነው። ቅድም እንዳለው የወላጆች ጊዜ፣ ጉልበት፣ ፍቅራቸውን፣ የጎረቤቶችህን ክብር፣ ፍቅር፣ ሁሉ ነገር አበድረው ካል ጠብቀው ካል ይሄ ሁላ ብድር ነው። ልክ እነሱ ሲያረጁ አንተ አድገህ ደግሞ ሳንቲም በብድር እንደምትመልሰው ይሄን ሁላ መመለስ ይጠበቃል። አድገህ አንተም ጊዜህን፣ ጉልበትህን፣ እውቀትህን ያበድሩህን ጊዜና ጉልበት ሁላ አንተም በወጣትነት ደግሞ እነሱ ሲያረጁ መመለስ ይጠበቅብሃል። ጊዜን ትሰጣቸዋለህ፣ የፈለጉትን ነገር ትላላካለህ፣ የጠየቁን ነገር ታሟላለህ። ለምን የሚነበብ ነገር አይሆንም ና እስቲ አንብብልኝ ብሎ ጠጋ ብለህ ታነብላቸዋለህ። በዚህ ውስጥ ጊዜህን፣ ጉልበትህን፣ እውቀትህን ሰጥተሃል ማለት ነው እና እንደዛ የብድር አይነቶች ብዙ ናቸው። እና የትኛውን ብድር ማህበረሰቡ መልሷል፣ የትኛውን ብድር አልመለሰም፣ ሁሉም በየቤቱ ራሱን ይጠይቅ። ግን ብድር ብዙ ነው።
ትክክል።
ብድር ገንዘብ ብቻ አይደለም። ገንዘብ የሚመስላችሁ ሰዎች ተሳስታችኋል። ብድር ብዙ አይነት ነው። ጎረቤት ሰው ተኝቶ ልክ የሆነ ልጅ እናንተ እንዴ ሀጂ እንትና ተኝቷል አትረብሹ ብሎ እኮ ጸጥ ያስባለው ሰውዬ እኮ ለእሳቸው እኮ የሆነ ነገር ውለታ ውሏል እኮ፣ ብድር እኮ ነው። ገብተዋል። ታመው ምናምን ከሆነ በቃ በሰላም ህመማቸውን ታመው እንዲያገግሙ የሆነ ነገር አበድሯል። የሆነ አትኩሮት ሰጥተዋል። የሆነ ጉልበት ሰጥተዋል። Attention ኑ ወደዛ አድርጓል ነገር እና ብድር ሰው ሳንቲም ብቻ አይጠብቅና እንዲህ ስለአሁን አንተም እኔም ሰው ልንበዳደር መስሎት እስቲ ማን ስንት ቢሊየን ሊያበድር ነው እየተባለ የሚጠብቅ ሰው ይሆናል። እኛ ስለ ብድር ስናወራ የብዙ ነገር ብድር አለባችሁ መልሱ። የመምህራኖቻችሁ፣ የኡስታዞቻችሁ፣ የአካባቢ ሰዎች፣ የወላጆቻችሁ፣ የጎረቤቶቻችሁ፣ የጓደኞቻችሁ ብዙ ያበደሯችሁ ነገር ይሆናል። ገንዘብ ብቻ አይደለም የሚያበድሯችሁ፣ እውቀት፣ ፍቅር፣ ጉልበት፣ ማንነታቸውን፣ ክብራቸውን፣ ለእናንተ መቆምን ብዙ ነገር ያበድሯችኋል። እነዛን ብድሮች በቻላችሁት አጋጣሚ መልሱላቸው። በቻላችሁት አጋጣሚ ለቆሙላችሁ ሰዎች ሁላ በቻላችሁት ከጎናቸው ቆሙ ምናምን ነገር እንደዚህ ነው። ስለ ብድር ዛሬ እንግዲህ እያወራን ያለው ስለ ሳንቲሟ ሳነካ ብድርን በዚህ መልክ አውርተናል።
አዎ፣ ስለ ሳንቲሟ ወይ በይደር እንያዛት እንጂ እሷ ራሱ ሰፊ ነች።
የሳንቲም ብድር ሌላ ርዕስ ነው፣ ሌላ ርዕስ ነው፣ ሌላ ጉዳይ ነው። ያው ደግሞ እነ እንትና ባንክም እነ እንትና ባንክም ገብተው የሚያንቦራጭቁት የዱርዬ ነገር ስለሆነም ብዙም የሳንቲም የሐላሉ የጣፋጩ ሰው በሐቅ የሚበዳደረው ጣፋጭ ጣፋጭ የሳንቲም ብድር አለ። እነዛ ጉዳዮችን ታሪኮችን ካገኘን ይዘን መተን ከየሰው መሀል ጥሩ ጥሩ ታሪኮችን እናነሳለን። ከዛ ውጭ ይሄ ጨዋታ የሆነውን የባንክ አይነት እንትን እሱ ባናነሳው ይሻላል። የእኛ መንገድም አይደለም።
አይደለም። አዎ ኸይር እንግዲህ።
ትበደረኝ ፈልገህ ነበር? ትበደረኝ ፈልገህ ነበር?
ነበር ግን ቋጨህብኝ። በተለይ ሳንቲሟ ጋር ስትደርስ ለምን እንደታጠፍክ አልገባኝም። ሳንቲሟ ጋር ስትደርስ ሽል አልክ።
ያው ከባድ ነው የሳንቲም ጉዳይ፣ ሰውን ያቀያይማል። ብዙ ሰው እያየን ነው።
በጣም።
ብዙ ሰው እያየን ነው። ወደፊት በሰፊው የምንሄድበት ነገር ነው ኢንሻአላህ።
ተመልካቾቻችን እስቲ በዚህ ዙሪያ ያላቸውን ሀሳብ ያጋሩን። ከብድር ጋር በተያያዘ ብዙ የብድር አይነቶችን አንስተናል። የትኛውን ነክቷቸዋል እነሱ? የትኛውን ተበድረዋሉ አይደለ? የትኛውንስ መለሱ? የትኛውስ አለባቸው? እስቲ ያጋሩን ሀሳቦቻችሁን screen ላይ በምትመለከቱት የስልክ አድራሻችን ወዲና ወዲያ ብላችሁ ሀሳባችሁን በ text አድርሱን። እኛም መልሰን ውይይታችን አንዱ ማጣፈጫ እናደርገዋለን።
እውነት ነው። በቀጣይ ሳምንትም በብድር ጉዳይ ላይ ገና ሌሎች ርዕሶች ስለምናነሳ በብድር ጉዳይ ላይ ያላችሁን ተሞክሮ አንዳንድ ሀሳቦችን ብታጋሩን ደስ ይለናል። ይሄ ከጎረቤት እቃ መዋዋስ፣ በትምህርት ዘመን መጽሐፍ መዋዋስ፣ ከዛ ውጭ ደግሞ የእናት የአባትን ጊዜ ጉልበት ምናምን መዋዋስ እና ወጣት ሆኖ ደግሞ እነሱ ሲያረጁ ያን መመለስ ምናምን አንስተናል። እናንተም በዚህ ጉዳይ ላይ ሀሳብ ስጡን። በቀጣይነት የይቅርታ ፕሮግራማችን እንደተባባል ነው በሰፊው በጣም በተደራጀ ሁኔታ እንሄድበታለን ብለን ምን የምንለው ስለሆነ ይቅርታ መጠየቅ የምትፈልጉ ወይም ይቅርታ ጠይቃችሁ አልቀበልም ያላችሁ ሰዎች ከይቅርታ ጋር በተያያዘ ታች በሚታዩ ስልክ ቁጥሮች እየደወላችሁ እዚህ ፕሮግራማችን ላይ መታችሁ ከይቅርታ ጋር በተያያዘ አፉ ማለት የምትፈልጉትን፣ አፉታ መቀበል የምትፈልጉትን ግለሰብ ወይም ማህበረሰብ የትኛውንም አካል መታችሁ ፕሮግራማችን ላይ መሳተፍ ትችላላችሁ። እሱ ነው። ሌላው የሱመያ መስጂድ ይሄ ፕሮግራም ልክ ሲተላለፍ ነገውኑ ጠዋት 2:30 ሱመያ መስጂድ መውሊድ ስላለ ኑልን ብሏል። ሁላችሁም በየቤታችሁ ተበራቱ፣ መውሊድ አውጡ፣ ሰውን አብሉ፣ አጠጡ፣ ተደሰቱ ነው።
ትክክል። መውሊድ ላይ ነው ያለነው። አሁን የመውሊድ ወር ነው፣ አላበቃም።
አልሐምዱሊላህ።
አዎ፣ ረሱላችን በደንብ የምንዘክርበት፣ የምናወሳበት፣ የምናስታውስበት፣ ስለ ረሱል ዓለይሂ ሰላቱ ሰላም ደግሞ ልጆቻችንን የምናስተምርበት፣ ለሌላው ማህበረሰብ ለሙስሊሙ ብቻ አይደለም ለሌላውም ሃይማኖት ተከታይ የምናስተዋውቅበት ጊዜ ላይ ነው ያለነው እና አጋጣሚውን ተጠቅመን ይህንን በደንብ መስራት አለብን ነው የምንለው። ከዚህ ባለፈ ያው ፕሮግራሞቻችን በቂ ጊዜ ኖሯችሁ ካላያችሁ ካመለጣችሁ social media አማራጭ ገብታችሁ የሀሪማ ቲቪ ዩቲዩብ ገጽ አለ፣ እዛ ላይ ታገኙታላችሁ ፕሮግራማችንን። በተለያዩ የ social media platform ደግሞ ቴሌግራም አለ፣ ፌስቡክ አለ። ወዲና ወዲያ ብላችሁ ብትገቡ ዋትሳፕን ጨምሮ ታገኙናላችሁ። እዛም ላይ ሀሳቦቻችሁን ብታደርሱን እንቀበላለን የምንለው።
ቲክቶክ ተቀላቅለናል። በነገር ላይ ወዲና ወዲያ ፕሮግራም ቲክቶክ ተቀላቅሏል።
ማሻአላህ።
ቲክቶክ ላይም እንግዲህ ገብተው ሊያገኙ ይችላል። ከፕሮግራማችን ላይ የሆኑ የሆኑ ሀሳቦችን እየወሰድን እዛ ላይ እናስተላልፋለን እና ቲክቶክ ላይም ቢሄዱ ወዲና ወዲያ ፕሮግራም ብለው ቢመጡ ያገኙናል።
ኸይር፣ እንግዲህ ይህን ያህል ካላቸው ተመልካቾቻችን ለአብሮነት ቆይታችን እናመሰግናለን። ሳምንት በተመሳሳይ ሰዓት ኢንሻአላህ እንገናኛለን። የዛሬውን አበቃን። ፕሮግራሙን ወደ እናንተ በማድረስ አብዱ ነጂብ ሸሪፍ፣ ጁኔድ ሼክ ደሊል በጋራ በመሆን ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት ኢንሻአላህ የዛ ሰው ይበለን፣ በዚሁ ሰዓት እናገኛችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد شراب الصفا مصطفى مصطفى. اللهم صل اللهم صل على محمد شراب الصفا مصطفى مصطفى. اللهم صل الحمد لله ذي الكرم لو فيخص من يشاء لمقام لو فشراب الصفا مصطفى مصطفى. اللهم صل على محمد شراب الصفا مصطفى مصطفى. اللهم صل على محمد شراب الصفا مصطفى. من عباد خصوا في قسمة الأزل بعطاء جمل فكانوا نضافا شراب الصفا مصطفى مصطفى. اللهم صل على محمد. فبها هرر من رق الأخيارين آية الباري كان لهم ظرف شراب الصفا مصطفى مصطفى. اللهم صفا مصطفى. ليس لهم قرار ما داموا في زدار ثراهم حيارا إطاش اللحاف شراب الصفا مصطفى مصطفى. اللهم صل على محمد. لما قد شربوا ففي قد غابوا هذا الكون عبوا فكانوا خفافا شراب الصفا مصطفى مصطفى. اللهم صل مسكن سري في سويد القلب يلمع من الغيب روحهم خطافا شراب الصفا مصطفى مصطفى. اللهم صل جل ديدنهم ملهول المصطفى مدام المحبة به لهم صفا شراب الصفا مصطفى مصطفى. اللهم صل الله يقف وبشرب وكذا عرف سلفا خلافا شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
فيا إذ النال وميدان جالوا دررا أخذوا تركوا صدى فشراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
صلاة ذي الجلال على بدر الكمال سر أهل الدلال مدد مصطفى شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
كذا على الآل بدور الليالي زبدة الأحوال بهم قد كشف شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا مصطفى.
وصب الكمل ميازب الفضل كرام الشريفة لدين حنيفة شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
ولما ساقني شوق ركبني وسر أرحقني قلت تكلف شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
فانقلبي يهواه دائما يرعاه راجيا مناه من الكأس الأصفى شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
كيف لا يواه قد منال فهو أخذ عليه ذمة فوافى شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
أنت يا عذل خلني وحالي غزال سباني بالأخذ وطرف شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
وأصل سم لا كل الفضول فلأجل هذا سمي الرؤوف شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
كان جنس الآل في ذاك المجال لأهل الكمال سيدا شريفا شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
وبه كونت كرة العوالي هو الدر الغالي ليس له وفا شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
عرش لتولي كرسي التدلي بيت لتجلي شجر المعرفة شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
كاف لله كاف كشف الغطاء عيني أطاء عطاء ظريفا شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
له الله الكير والقلم المنير كتابه منشور سر سر الأخفى شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
ألف الابتداء باء بر بدا لأهل الاهتداء ولأهل الوفا شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
كلي الموجود قمر الصعود كوكب الوجود مدام الاصطفاء شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
كتاب جامع وبرق لامع ونور ساطع في سر شرافة شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
ترياق الأسقام وكس الغرام به قلب هامي يرجو منه شفا شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
مفخر الأمجاد أبو للأجداد ظاهر الأولاد كما قد عرف شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
أول الملهوز لنيل الحظوظ اللوح المحفوظ شراب مصطفى شراب الصفا مصطفى مصطفى. اللهم
صل على محمد شراب الصفا.
فلك الجمال دوسة الرجال في زر المعالي قد هذا الشرف شراب الصفا مصطفى مصطفى.
اللهم صل على محمد شراب الصفا.
درة اليتيم واسطة العظمى سر ذاك الهمة سند مصطفى شراب الصفا مصطفى مصطفى.
اللهم صل
مزيل سر الجدين من الودود لطائف الورود بيت شرف شراب الصفا مصطفى مصطفى. طلعة البهية درة السنية مقام العندية كان لهم وجرى بالصفا مصطفى مصطفى. معبد الدقائق مجرى للحقائق ملاذ الخلائق أتى للحنافة شراب الصفا مصطفى مصطفى. بديء صنع الله طاووس أهل الله خط فطرة الله أولا أليف شراب الصفا مصطفى مصطفى. اللهم
على محمد
عروس الكرماء أحكم الحكماء أعلم العلماء شمس بلا خافا شراب الصفا مصطفى مصطفى. اللهم عروس الكرماء أحكم الحكماء أعلم العلماء شمس بلا خاف شراب الصفا مصطفى مصطفى. اللهم رأوا أهل الصفا في ميدان الوفا موارد الأصفا بلهم صفا شراب الصفا مصطفى مصطفى. اللهم رأوا أهل الصفا في ميدان الوفا موارد الأصفا بلهم صفا شراب الصفا مصطفى مصطفى. اللهم على محمد شراب الصفا مصطفى. اللهم صل على محمد شراب الصفا مصطفى مصطفى. اللهم صل على محمد شراب الصفا مصطفى مصطفى. اللهم صل على محمد شراب الصفا